እና ያው ወደ ጥያቄ ካላቸው ከጥያቄ ተነስተን more ብናወራ የተሻለ ይሆናል። ምክንያቱም ያው ቅድም የተነሱ ሀሳቦች መደጋገም እንዳይሆን፣ ትልቁ ነገር ግን ቅድም ያልኩት ሀሳብ ላይ ትንሽ መጨመር የምፈልገው ነገር ምንድን ነው? እኛ እናድሳለን፣ መታደስ አለበት ብለን የተነሳ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያንን ህንፃውን አይደለም፣ ሰዎች ላይ ነው ስራ የምንሰራው። ይሄ በጣም ትኩረት ሊደረግበት ይገባል። ሰው በክርስቶስ ኢየሱስ፣ በነገራችን ላይ በክርስቶስ ኢየሱስ አምኖ የዘላለም ሕይወት ማግኘት ማለት የፕሮቴስታንት አስተምሮ አይደለም፣ የኦርቶዶክስ ተዋህዶ አስተምሮ ነው። ኦርቶዶክስ ማለት ቀጥተኛ ነው እንል የለ እንዴ? ቀጥተኛ አስተምሮ እኮ ማለት መጽሐፍ ቅዱሳዊ አስተምሮ ማለት ነው። ሌላ የተለየ አስተምሮ የለም። ይሄን መጽሐፍ ቅዱሳዊ አስተምሮ ትውልዱ ወይም የኦርቶዶክስ ቤተክርስቲያን አማኝ እራሱ ኦርቶዶክስ የሆነ ወይም ቀጥተኛውን ነው የምቀበለው ያለ ቀጥተኛውን የእግዚአብሔርን ቃል ተቀብሎ የዘላለምን ሕይወት መካፈል አለበት ነው የእኛ የተሃድሶ እንቅስቃሴያችን። ሌላ ነገር የለንም። አሁንም አራት አስረግጬ የምናገረው ሌላ አጀንዳ፣ ሌላ ፕሮግራም የለንም። አንዳንድ ጊዜ ምን ይባላል፣ ጦር ከፈታው ወሬ ፈታው የሚባል ነገር አለ። ያለ ስማችን ስም እየተሰጠን፣ ያለ ተግባራችን ተግባር እንደዚህ አድርገዋል፣ ያለ አስተምሯችንም አስተምሮ እየተሰጠን፣ ሌላ አስተምሮ የለንም። አስተምሯችን መጽሐፍ ቅዱሳዊ ነው። የኦርቶዶክስ ቤተክርስቲያንም እኮ አስተምሯ መጽሐፍ ቅዱስ ነበረ። አሁን ነበረ ነው እያልን ያለ ነው። የገቡባት ነገሮች አሉ። የገቡባት ነገሮች ደግሞ ይህ መጽሐፍ ቅዱሳዊ ስለሆኑ ይፈተሹ፣ ይታዩ ነው እያልን ያለ ነው። በቃ ይሄ ደግሞ ጤነኛ ጥያቄ ነው። ማንም ሊጠይቀው የሚገባ፣ እኛንም መጠየቅ የሚፈልግ አካል አሁን መጠየቅ ይችላል። እኛም ለምንጠይቀው ደግሞ በትክክል ይመልሱልን፣ የሚመልሱ ካሉ ቤተክርስቲያኒቱ ውስጥ ብዙ መጽሐፍቶ
አንድ ግራ እኔ አሁን አንድ በደንብ እንዲገባኝ የፈለግኩት ነገር ለምሳሌ እሺ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አናስመረምርም አናሳይም ካሉስ፣ በቃ አንፈልግም ካሉ ምን ታደርጋላችሁ እናንተ?
ምንም። አንድ ነገር እዚህ ጋር እኮ አሁን አስገድደን በፖሊስ አስይዘን ምናምን የምናደርገው ነገር የለም፣ እውነቱን ስንነጋገር። ምክንያቱም ምንም ነገር አናስመረምርም አናስፈትሽም ካሉ ምንም እንደረግር ግን ጥያቄን እያቀረብን ያለ ነው። ለጥያቄያችንም ደግሞ እኮ አሁን መልስ እየተሰጠን ነው። ምክንያቱም ይሄ በግልጽ በሚዲያ ላይ የተላለፈ ፕሮግራም ነው። ስለዚህ መጽሐፍቶቻችን ይፈተሹ ያሉት እኮ ሊቃነ ጳጳስ እኮ ናቸው። እኔ ፓትርያርኩ ናቸው። ይፈተሹ መጽሐፍቶቻችን፣ ምን ችግር አለ? በቤተ ክርስቲያን ውስጥ እኮ አራት አይና የሚባሉ አባቶች አሉ አይደል? ሊቃውንት አሉ። ስለዚህ መርምራችሁ ልክ ያልሆነው ይጣራ፣ በእግዚአብሔር ቃል መርምሩልን ብለው ያቀረቡት ያው በሚዲያ ማንም እዚህ ያሉት እኮ አሁንም የገቡ ኦርቶዶክሳውያን አሉ አይደል ውስጥ፣ ይህንን እነ ቢንያም ቢሆን ያውቃሉ እኮ፣ ፊት ለፊት ነው የተነገረው አይደል እንዴ? ሌሎችም በዚህ የሚከታተሉ ያውቃሉ። ይፈተሽ እየተባለ ነው። የእኛም ጥያቄ ይፈተሽ ይታይ ነው። ቤተክርስቲያናችን አትሰደብ። ለምሳሌ እንደዚህ እንደዚህ የሰው ስርዓትና የሰው አስተምሮ እየተጨመረባት አትሰደብ ነው። የእኛ እኮ ቤተክርስቲያናችን በክፉ ስትነሳ ይሄንን እንዲቀበሉን ብለን አይደለም። በሕያው አምላክ ፊት ነው የምናገረው። የቤተ ክርስቲያናችን ነገር ያመናል። በቃ ልክ ያለው ነገር ታድሶ ተለውጦ ተስተካክሎ አብረን እናምልክ ነው እያልን ያለ ነው። ስለዚህ ልክ ያልሆነ ነገር ስትተች እኮ የሚያመን እኛም ጭምር ነን። ቤተ ክርስቲያኒቱም አባቶች እኮ አሁን ይስተካከል እያሉ ነው። ስለዚህ እምቢ የሚባልበት ነገር አይደለም። እውነት ስለሆነ መልሱን እየሰጡን ነው። እኛ ይሄ ነው።
እሱ አንድ ነገር ነው።
ደግሞ እምቢ ካሉ ደግሞ የተለየ ነገር ካለ አናስገድድም።
እሱን እኮ ነው የምልህ። አሁን ማወቅ ለምሳሌ አሁን እኔ በዓለም ያለው ሰው ነኝ፣ በፖለቲካ ውስጥ ነው ያለሁት።
ወይ
በመጀመሪያ ደረጃ መድረኬን አክብራችሁ ስለመጣችሁ ከልብ አመሰግናለሁ። መንፈሳዊ ሰዎች ናችሁ። ግን አንድ የሚገባኝን ጥያቄ ልጠይቅ። ለምሳሌ አሁን በመንፈሳዊ ዓለም ያሉ ሰዎች ለምሳሌ በፕሮቴስታንቱ ብትሄድ አንድ ቤተክርስቲያን አሰራሯ ካልጣመው ይሄ ትክክለኛ ቤተክርስቲያን አይደለም፣ ትክክለኛ ራዕይ አይደለም ብሎ የራሳቸውን እልፍ ብሎ ይቆፍራሉ። ከዛ በዛ ራዕይ የራዕይ ተከታይ ሁኑ ሲሉ ሰማለሁ ብዙ ጊዜ። በዛ ሰውዬ ራዕይ ወይም ደግሞ በዛ በተሰበሰቡ ሽማግሌዎች ራዕይ የተስማሙ ሰዎች ይሄዳሉ። አሁን እናንተ ደግሞ ያላችሁት ልክ ይህንን ፈለግ ለምን አትከተሉም ነው። ለምሳሌ እንዲህ እዚህ ሁሉ ትንቅንቅ ውስጥ ከምትገቡ እናንተ ትክክል ናችሁ ብላችሁ የምታስቡትን ይዛችሁ ለምን አትቀጥሉም? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕላትን፣ ገድላትን፣ ሌሎችንም keep አደርጋችኋለሁ፣ እፈልጋችኋለሁ፣ ምዕመኖቼም ይፈልጓታል፣ አስተምርበታለሁ ካለች፣ እናንተ ትክክል አይደለም ካላችሁ ትክክል ነው ብላችሁ የምታስቡትን ይዛችሁ እልፍ ብላችሁ ለምን ሌላ አትቆፍሩም ነው?
ልክ ነህ ቴዲ። አሁን ይኸውልህ እኛ መርሃችን ሁል ጊዜ እግዚአብሔር ቃል ነው መርህ የምናደርገው፣ የሰው ስርዓትን አይደለም፣ ሕግና ደንብን አለ። እንደ መንፈሳዊ ሰው የእግዚአብሔርን ቃል መርህ አድርገን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ወደዚህ ምድር ላይ መጥቶ አስተምሮን ገፍተውታል አይደል? ፈሪሳውያን የቤተ ክህነት ሰዎች እኮ ተቃውሞታል። ግን ስለተቃወሙት ብቻ እሱ እውነትን ከመግለጥ ወደኋላ አላለም። ሐዋርያቶችንም ስትመለከት እኮ ሁለተኛ በዚህ ስምም ተብለዋል። ከዛው ከበር ተገርፈው ሲወጡ ያንን ነው የሚናገሩት። አንዳንድ ጊዜ አለመናገር አትችልም፣ እውነትን አለመናገር አትችልም። እንዳልከው ደግሞ ለምን ፈቀቅ ብላችሁ ወይም ጉድጓድ ቆፍራችሁ አስተምሯችሁን አትቀጥሉም ላልከው ደግሞ በመሰረቱ ይቻላል። በጣም ቀላል ነው። ምክንያቱም እዚህ በጣም ስለተመቸን፣ ስለደላን፣ ስለበላን፣ ስለጠጣን አይደለም። በመከራ ውስጥ ታስረን፣ ተገርፈን፣ ተወቅጠን በቃ ያልሆነ ያልደረሰብን መከራ የለም። Even ልጆቻችን፣ ቤተሰብ፣ ትዳራችን ላይ ሁሉ ብዙ challenge እስኪሆን ድረስ ይሄ ሁሉ ነገር ሲደርስብን እኛ እዚህ ቤተክርስቲያን ላይ ወንድሞች፣ እህቶች፣ ዘመዶች፣ ጓደኞች ብዙ የምናውቃቸው ሰዎች አሉ። ጳውሎስ እኮ በሮሜ ምዕራፍ 9 ላይ ብዙ ሐዘንና የማያቋርጥ ጭንቀት በልቤ አለ ስል እውነትን እናገራለሁ አልዋሽም ያለው ስለ እስራኤላን ስለ ወገኖቹ ነው። ምክንያቱም ኪዳኑ የሕግ መሰጠቱ አባቶች ሁሉ የሱ ሆነው ግን ስለ ክርስቶስ ያላቸው አመለካከት ልክ አልነበረም። ስለዚህ ስለ እነሱ እጋደላለሁ፣ ስለ እነሱ እውነትን ለመናገር ሌት ተቀን ተጋለው ቀናለሁ ሲል ታያለህ። ስለዚህ ውስጣችን እዛችሁ ቤተክርስቲያን ውስጥ ስላደግን፣ ከእሷ ስለበላን፣ ስለጠጣን፣ ስለተማርን የገባንን እውነት እዚህ ቤተክርስቲያን ላይ ልክ አይደለም የምንለው ነገር ንጹህ ሆናለን ማየት እንፈልጋለን። ማንም እናቱ እኮ ንጹህ ብትሆንለት ወይም ቤቱ ንጹህ ቢሆን የሚጠላ ሰው የለም። በዚህ ቅናት ነው እኛ ስለዚህ ቤተክርስቲያን እንትን እያለ ያለው እንጂ ቤተክርስቲያኑን የማንቋሸሽ፣ ቤተክርስቲያኒቱን የሚያዋረድ፣ ቤተክርስቲያኒቱን የሆነ ነገር ስዕል የመሳል ጉዳይም አይደለም። እውነት በእግዚአብሔር ፊት ለመናገር ይሄ የልብ ፍቅር ስላለን ነው ለዚህ ቤተክርስቲያን ወደዚህ ነገር ውስጥ መላቀቅ ያልቻልነው፣ እውነቱን ስነግር እንጂ ሌላ ምንም አጀንዳ የለንም።
እሺ።
ይሄ ነው ቴዲ።
እሺ፣ thank you ብርሃን፣ ከልብ አመሰግናለሁ። ሌላ ወደ ጥያቄዎች።
ቴዲዬን ከልብ ነው የማመሰግነው እንዲህ አይነት እድል ስለከፈትክልን ከልብ እናመሰግናለን። አንተም እውነትን ፍለጋ ላይ ስላለ፣ እየመረመርክ ስላለ እንዲህ አይነት እድል ስለከፈትክልን እናመሰግናለን። የመጀመሪያ ቤተ ክርስቲያንን ማደስ አይችሉም። ቤተ ክርስቲያን ምንም የሚታደስ ነገር የላትም። ቅዱስ ሲኖዶስም ቤተ ክርስቲያንን ማደስ አይችልም። ለምን? ቤተ ክርስቲያን አንዴ ተሰርታ አልቃለችና። ስለዚህ አሁን እነዚህ ወንድሞችን ልንጠይቃቸው የሚገባው ልክ እንደ አንድ ከፕሮቴስታንት እንደተመለሰና እንደመረመረ ሰው ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍቶች አሏት። ለምሳሌ ኦርቶዶክስ ማለት ኦርቶ ቀጥተኛ፣ ዶክስ ትምህርት፣ ዶግማ ማለት ነው። ቤተክርስቲያን አምስት ዶግማዎች አሏት የማይሻሩ ላለፉት ዓመታት የተቀመጡ፦ ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ። ይሄ የማይሻር የማይለወጥ ዶግማ ነው። ቤተ ክርስቲያን ሰባት ሚስጥራት አሉ። ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ንስሐ፣ ሚስጥረ ሜሮን፣ ሚስጥረ ቀንዲል፣ ሚስጥረ ተክሊል አሏት። ሰባት ሚስጥራት። እነዚህ በቤተ ክርስቲያን የታመኑ ትምህርቶች ናቸው። አሁን ለእነዚህ ወንድሞች የምጠይቃቸው ጥያቄ ምን ሊያድሱ እንደተነሱ ቅድም ብያለሁ። እንኳን እነዚህ ሰዎች ብፁዕ ቅዱስ አቡነ ማትያስ እችን ቤተክርስቲያን የማደስ አቅምም መብት የላቸው። ተሰርታ ያለቀች ቤተክርስቲያን ነች። ስለዚህ የመጀመሪያው ጥያቄ በእነዚህ አምስቱ ዶግማዎች ላይ ቤተክርስቲያን ስህተት ነች የምትሉ ከሆነ ከሱ ይጀምራልና እሱን ትቀበላላችሁ አትቀበሉ? ሁለተኛ እዚህ የማያችሁ እያንዳንዳችሁ ተሐድሶ ነን የምትሉ ሰዎች ለምሳሌ መሪጌታ ጽጌ ስጦታው official ዩቲዩብ ላይ ያለ ሙሉ ወንጌል ቤተክርስቲያን ተጠምቋል።
የሚመለከት ነገር ደጋግሞ ተሰምቷል።
በዚህ ጉዳይ ላይ ስለ ራሴም የታደሰች ተሰርታ ያለቀች ቤተክርስቲያን ናት፣ አትታደስም፣ አቡነ ማትያስም ማደስ አይችሉም ስለተባሉት ስለ ሁለት ነገሮች ብቻ እናገራለሁ። መጀመሪያ በዚህ ጉባኤ የሚከታተል ልዑል እግዚአብሔር ሰማይና ምድርን የፈጠረ ሕያው አምላክ እማይማል ክፉ መሐላ ዛሬ በዚህ ጉባኤ ፊት እምላለሁ፣ ሕያው እግዚአብሔር ከመንግስቱ ይለየኝ። ሙሉ ወንጌል ሂጄ ተጠምቄ እንደሆነ፣ የትም church ተጠምቄ እንደሆነ፣ ማንም ፓስተር በላይ ላይ ውሃ ደፍቶ እንደሆነ ሕያው እግዚአብሔር ከመንግስቱ ይለየኝ። በቃ ፓስተር ወንድማችን ብንያም ጽጌ ተጠምቋል ማስረጃ አለኝ ካለ እንዲያው ይላከኝ። እኔ ሂጄ፣ እግዚአብሔር ምስክሬ ነው። እኔ ሂጄ ሙሉ ወንጌል ቸርቹን የት church ሙሉ ወንጌል ቀጠና 2 ወይ የት church እንደሆነ ይንገረኝና ከዚህ በፊትም መርጌታ ጽጌ የኤችአይቪ በሽተኛ ነው ከባለቤቱ ጋራ የእድሜ ልክ የማራዘሚያ መድኃኒት እየወሰደ ነው ለእኔ ነግሮኛል ብሎኛል። ያው እግዚአብሔር ምስክሬ ነው። ጤነኛ መሆኔን በሽታ እንደሌለብኝ ከመደብደቤ በስተቀር ሂጄ ተመርምሬ ወረቀቱን አሳይቻለሁኝ። ጊዜ እንዳይፈጅ እንጂ ወረቀቱ ከዚህ ውስጥ ከዶክሜንቴ ጋር አብሮ ተቀምጧል። እንዲህ አይነት የለብኝም። ቢኖርብኝም ጽጌ ነግሮኛል ብሎ ነው ይህ ብንያም የተናገረና እግዚአብሔር ምስክሬ ነው። ደግሜ ደጋግሜ የምላለሁኝ እንዲህ አይነት ነገር በህይወቴ የለም የለም። ስለዚህ ቢሮአቸው ማነው ስሙ Great Commission ነው። አሁን ደግሞ ቤዛ International Church ሂደዋል። አዎ እውነት ነው። ምንም ሳንቲም የለንማ። እባካችሁ ትርፍ ቦታ ካላችሁ፣ ትርፍ ክፍት ቦታ ካላችሁ እባካችሁ አጣባችሁ ስጡን፣ የሆነ እግዚአብሔር የሆነ ቦታ እስኪሰጠን ድረስ ብለን ከ Great Commission 30 ሺህ ብር ተከራይተን ስንኖር 60 ሺህ ብር እጥፍ ሲያደርጉብን ኪራይ ጨመረ ሲሉ ለምነን እንደገና ተሯሩጠን ቤዛ International Church ሄደን underground መኪና ከሚያስቀምጡበት ቦታ underground ከዚያ ነው ሂደን ተቀርቅረን ያለ ነው እየኖርን ያለ ነው። ይሄ ነው። ይሄ አይካድም። እርዳታ ቢሰጡን ገንዘብ እንቀበላለን፣ ግን የእነሱ ቅጥረኞች አይደለንም። ለወንጌላችን አገልግሎት ነው። ከዚህ ውጪ የእነሱን ዓላማ ለማስፈጸም እኛ ገንዘብ ከማንም አንቀበል። መጥተው ነበረ ደግሞ ዓላማችን ይኸው፣ ራእያችን ይኸው፣ ይሄ ያህል ገንዘብ የቦታ ገዝተን መኪና ገዝተን እንስጣችሁ፣ በዚህ አገልግሎት ተንቀሳቀሱ ብለው ፕሮፎርማ የሆነ ነገር document የአገልግሎት manual ሰጥተውን ነበረ። አንፈልግም፣ ገንዘባችሁም እናንተም እዚያው እዚያው ቅሩብን፣ አንፈልግም ብለን የተለያየና የተቆራረጥናቸው በርካታ ከውጭ ሀገር የመጡ ፕሮቴስታንቶች አሉ። እግዚአብሔር ምስክሬ ነው። ስለዚህ ወንድማችን ብንያም እንዲያው ይሄንን ውሸት ባይደጋግመው፣ እንግዲህ አሁን መረጃው አለኝ ነው ያለ። መረጃውን እንዲያው እንደገና ብትቀጥረን ከፈለክ ወንድማችን ብንያም መረጃውን የመርጌታ ጽጌን መረጃ ይዘናና ጽጌም ራሱ ሂዶ እንዲጠመቅ ማነው ምንድን ነው የሚባለው? ይሄ ሂዶ እንዲያረጋግጥ እኔ ራሴ ሄጄ ማረጋገጥ እፈልጋለሁ። ቀኑን ወሩን ቢነግረኝ ወይም ደግሞ አንተ ጊዜ ከሰጠኝ ሁለትና ሶስት ፓስተሮችን አምጥቼ ጽጌ የሚባል ሰው አናውቅም እንደሚሉ አምጥቼ እዚህ አስመሰክራለሁኝ። ምንም ችግር የለብኝም። እኔ ምን አስዋሸኝ? ሙሉ ወንጌል ተጠምቄ ነው እንዴ ኦርቶዶክስ ስራ ያለኝ ብዬ እዚህ የምዘባርቀው እንዴ? ከዚያ church ለምን እዚያው ሰጥሜ አልቀርም? ለምን እዚያው አላገለግልም? እንዲህ አይነት ቀልድ አልቀልድም በህይወቴ። ስለዚህ ይሄ ነው። ሁለተኛ ነገሩ ግን ቤተ ክርስቲያኒቱ ተሰርታ ያለቀች ናት፣ አትታደስም። አቡነ ማትያስም ማደስ አይችሉም። ታዲያ ማደስ የማይችሉትን ነው እንደዚያ ኒቅያ ጉባኤ ተብሎ ብሔራዊ ስብሰባ ተደርጎ ሊቃውንቱ እኮ ተሰብስበው እኛ ባቀረብነው ጥያቄ የገድላትና የድርሳናት ችግር አለ ብለን ቤተ ክርስቲያኒቱን በሞገትናት ባፋጠጥናት እንዴ በአንድ ዓመት ውስጥ እኮ አቡነ ማትያስ ሪፖርት ሲያቀርቡ 5 ሚሊዮን ኦርቶዶክስን አጥተናል፣ ሂደውብናል ብለው እኮ ሪፖርት ካቀረቡ በኋላ ነው ቤተ ክርስቲያኒቱ ገድላትን ድርሳናትን ማረም አለባት ተብሎ ሊቃውንት ተሰይሞ እንዲታረሙ የተደረገው። ስለዚህ ገድላቱ ድርሳና ዶግማ አይታረምም። አዎ፣ ስላሴ አብ ወልድ መንፈስ ቅዱስ ሶስት አካላት አንድ አምላክ ነው። ነገር ግን ስላሴ በአንሰዋል አራት እናርጋቸው፣ በዝተዋል ሁለት እናርጋቸው የሚል ዶግማ የለም። ኢየሱስ ክርስቶስ ፍጹም ሰውነቱ ፍጹም አምላክነቱ አይካድም። ድንግል ማርያም የጌታችን እናት መሆኑ አይካድም። ፍጹም ቤዛ መሆኑ አይካድም። ይሄ ዶግማ ነው። መንፈስ ቅዱስ አምላክ ነው፣ ሕይወትን የሚሰጥ ከአብ ከወልድ ጋር እኩል የሆነ የፈጠረ እውነት ነው፣ ዶግማ ነው። መላእክት መናፍስት ናቸው፣ ከእግዚአብሔር ወደ ሰው የሚላላኩ እግዚአብሔርን የሚያገለግሉ ዶግማ ነው። መጽሐፍ ቅዱስ ያለው ሁሉ ዶግማ ነው። ነገር ግን ይሄ መጽሐፍ ቅዱስ ካለው ውጭ ፈጣሪ እግዚአብሔር ብቻ ነው፣ ሰማይና ምድርን የፈጠረ ሕያው አምላክ ብቻ ነው የሚለው መጽሐፍ ቅዱስ ተክዶ ንዑ ንስግድ ላቲ ለማርያም ለዘገብረት ብርሃናተ ዐበይተ ባሕቲታ፣ ታላላቅ ብርሃናትን ብቻዋን ለፈጠረች ለድንግል ማርያም ኑ እንስገድላት ለእርሷ የምንገዛ የሚለው መጽሐፈ ዚቅ የት ሊወድቅ? ተሰርታ አልቃለች እንዴ? እና ተሰርታ ባለቀች ቤተ ክርስቲያን ምናምንቴ አይገባም ማለት ነው። ተሰርተው ያለቁ የእስያ አብያተ ክርስቲያናት ምን ያህል ርቀት ሂደው ነው እንደዚያ ተንኮታኩተው የወደቁት? የበለዓም ጥንቆላ፣ የኤልዛቤል ግልሙትና የወደቀባቸው ምን ያህል ርቀው ሂደው ነው? ተሰርተው አልቀው አይደል አልነበረም እንዴ? በሐዋርያት ቤተክርስቲያን ተሰርቶ ያለቀ ቤተክርስቲያን አልነበረም እንዴ? የቆሮንቶስ ቤተክርስቲያን ተሰርታ ያለቀች አልነበረም እንዴ? የገላትያ ቤተክርስቲያን ተሰርታ ያለቀች አልነበረም እንዴ? በራሱ በጳውሎስ ዘመን አይደለም እንዴ ችግር በችግር የተጥለቀለቀው? እንዴት ችግር አይጋብ ተሰርታ አልቃለች ተብሎ ዝም ብሎ ይታያል? ብቻዋን ታላላቅ ብርሃናትን ለፈጠረች ለድንግል ማርያም እኮ ነው ያለው ይሄ መጽሐፈ ዚቅ። በዜማ እኮ ነው የተማርነው፣ በግዕዝ በዕዝል በአራራይ። ንዜኑ ዘመርቆሬዎስ ሂሩተ ትሕትና ወየዋህተ ዘሰቀሎ ለሰማይ ከመ ቀመር ዘአሰርገዋ ለምድር በስነ ጽጌያት። ይሄ መጽሐፍ እኮ ነው እንደዚህ የሚለው። የመርቆሬዎስን ምሕረቱን ቸርነቱን ኑ እንናገር። እሱ ታላላቅ ብርሃናትን የፈጠረ ምድርን በአበቦች ያስጌጠ ለሰው ልጆች በመስቀል ላይ የተሰቀለ ተብሎ እኮ የተዘመረ ለፍጡር እኮ ነው። እንዴት እንዲህ ይባላል? እኔ ይህንን ለማታውቁ ሰውዬ መልስ መስጠት በእርግጥ ትንሽ ላያግባባን ይችላል። ይህንን ሙያ ያላቸው የተማሩ ሰዎች ሲመጡ ግን ብንነጋገርና እንዲያው ከዜማው ጋር አብረን ብናዜመው ደስ ይለኝ ነበረ። ግን ወንድሜ ብንያም እግዚአብሔር በሚያውቀው አንተ አሁን ውጭ ሀገር ነው ያለው፣ ኢትዮጵያ የመምጣት እድል ቢኖርህ ግን ይሄንን ጉድ ፍርጥርጥ አድርገህ እጄን ይዘህ ማንቁርቴን ይዘህ ሙሉ ወንጌል ታዋርደኝና ገመኔን ታፈርጠው ነበረ። ቢሆን ጥሩ ነበር። አሁንም ቢሆን እድሉ ካለህ ታደርገዋለህ። አድርገው፣ ደግሞ ናፍቀዋለሁ። ውርደቴን ዛሬ በአንተ ፊት ማየት እፈልጋለሁ። አመሰግናለሁ።
እሺ፣ ሌላው የተነሳው ጥያቄ okay፣ ከሞላ ጎደል አሁን ምንድነው? ቆይ ቆይ፣ ህዝብ ሰምቷል። ቢኒያም የተናገረውን ሰምታችኋል። እሳቸው የተናገሩትን መልስ ሰምታችኋል።
የተናገረው ነገር አለ። ግን አንድ ነገር አንዳንዴ ዘመኑ የመረጃ ስለሆነ የማስረጃ ስለሆነ አንዳንድ የምንናገራቸው ነገሮች እውነት ነው ብለን እንኳን ብንል በብዙ እውነቶች መካከል አንድ ውሸት እንኳን ብንናገር አለን ብለን የምንለውን እውነት ራሱ ቅቡልነቱን ያሳጣናል። እና በጣም እማዝነው እንግዲህ ወንድማችን ቢኒያም ከተናገረው አንዱ እንደው በጣም በአጭሩ የወሰዱት ፍቃድ ራሱ ከወንጌላውያን ፕሮቴስታንት አብያተ ክርስቲያናት ነው የሚለው ይሄንን ብቻ እንደው ሌላ ዝርዝር ያለውን ነገር ሳላነሳ ያለውን ነገር ሳላወራ የወሰዱት ፍቃድ ራሱ ከወንጌላውያን አብያተ ክርስቲያናት ነው ያለው ይሄ ለኔ ይሄ crystal clear የሆነ ውሸት ነው። ማለት በዚህ ጉዳይ ላይ መተማመን ያልቻልን ሰዎች እንዴት ስነ መለኮታዊ ጉዳዮች ላይ ልንወያይ ልንመካከር እንችላለን? ይሄንን ፍቃዳችንን የምናገለግልበት የአገልግሎት ፍቃዳችን ከየት እንደወጣ ዛሬ ብቻ ሳይሆን በፈለጉት ሁኔታ ላይ ማስረጃችንን ልናቀርብ የምንችልበት ብዙ ግልጽ የሆነ ሁኔታ ስላለ ይሄን ላብራራ እችላለሁ። እኔ ይሄንን ለእሳቸውም ለወንድሜ ቢኒያምም ለሚመለከቱን ሰዎችም assignment አድርጌ የለፍም። ነገር ግን ፍቃዳችንን ያወጣ ነው ከወንጌላውያን አብያተ ክርስቲያናት ህብረትም አይደለም፣ በቅርቡ ከተቋቋመውም ከወንጌላውያን council ነው ምናምን ከሚባለውም አይደለም። ፍቃዳችንን ያወጣ ነው እኛ ከሰላም ሚኒስቴር ነው ፍቃድ ያወጣ ነው።
ከመንግስታዊው ተቋም፣ በመንግስት ከሚተዳደረው፣ ከ civil servant ኡን lead ከሚያደርገው ከመንግስታዊ ተቋም ከሰላም ሚኒስቴር ነው ፈቃዳችንን ያወጣነው። ይሄ አንዳንዴ ሳናጣራ check ሳናደርግ የምንሄድበት ነገር በጣም ጥያቄ ያመጣል። ሁለተኛ እንደው ይሄን ሀሳብ ለማንሳት ተሰርታ ያለቀች ነች ቤተክርስቲያን፣ ልትታደስ አትችልም፣ ልትታረም አትችልም የሚለው እኔ ቤተክርስቲያንን እንዴት አድርገን የተረዳናት ራሱ ቤተክርስቲያንን ራሱ define ያደረግነው መንገድ ራሱ እንዴት ነው ብሎ መጠየቅ ያስፈልጋል ብዬ አስባለሁ። በደንብ ስማኝ ቴዲዬ። ሐዋርያት በአካለ ስጋ እያሉ፣ እነ ጳውሎስ እነ ጴጥሮስ በአካለ ስጋ እያሉ እነሱ ያቋቋሟቸው አብያተ ክርስቲያናት፣ የሮሜ ቤተ ክርስቲያን እኮ ስህተት ተገኝቶባት እኮ ታረሙ የሚል ደብዳቤ እኮ ደርሷቸዋል። የገላትያ ቤተ ክርስቲያን እኮ ከሐዋርያት ትምህርት ጎለው በተገኙበት ሰዓት እኮ እነ ሐዋርያው ቅዱስ ጳውሎስ እኮ ደብዳቤ ጽፈውላቸዋል። የቆሮንቶስ ቤተ ክርስቲያን፣ በጸጋ የተጠቀለቀችው የቆሮንቶስ ቤተ ክርስቲያን፣ ጸጋ እንደ ወንዝ ይፈስባት የነበረችው የቆሮንቶስ ቤተ ክርስቲያን፣ ሐዋርያው ቅዱስ ጳውሎስ ደብዳቤ የጻፈላቸው የቆሮንቶስ ቤተ ክርስቲያን ውስጥ እኮ በዓለማውያን ዘንድ እንኳን የማይገኝ ነውር እኮ ተገኝቷል። ምን ማለት ነው? ቤተ ክርስቲያን ተሰርታ አልቃለች ማለት ምን ማለት ነው? ተሰርታ አልቃለች እና ተሐድሶ ማድረግ አያስፈልጋትም ብሎ ማለት ምን ማለት ነው? በገና ሐዋርያት በአካለ ስጋ እያሉ ይሄንን ዓለም እንኳን ተለይተው ሳይሄዱ እንደዚህ ያለ ኑፋቄ ከተገኘባቸው፣ ይልቁንም በረጅም ዘመን ህላዊያችን፣ በረጅም ዘመን የመውጣት የመውረድ ታሪካችን፣ በረጅም ዘመን ባስተናገድናቸው ብዙ ውጣ ውረዶች ውስጥ ያለፈች የኛ ቤተ ክርስቲያን ትምህርቷን፣ ስርዓቷን፣ ወጓን፣ ስነ መለኮታዊ እሴቶቿን፣ ብያኔዎቿን እንደ እግዚአብሔር ቃል አትፈትሽም፣ ሕጸጽ የለባትም፣ ምሉ በኩልሄ ነች ብሎ መናገር አንድም ቤተ ክርስቲያኒቱን አለማወቅ ነው። ሁለትም ከነስህተቷ እንድጠፋ የመፍረድ ብያኔ ነው ብዬ ነው የምወስደው እኔ። ብንወዳትስ እንድትታረም እናደርጋታለን። ብንወዳትስ እድፏ ቆሻሻዋ ከውጭ የገቡባት እውነተኛ ትምህርቷን ያበላሹባት ነገሮች እንዲስተካከሉ እናደርጋለን እንጂ ምንም የለብሽም እያልን፣ ስህተት የለብሽም እያልን እየሸነገልናት ወደ ውድቀት አንመራትም ነበር። በጣም ቀላል logic ላስቀምጥልህ፣ numeric ላስቀምጥልህ። I think የዛሬ 2 ወይ 3 ዓመት አካባቢ ይመስለኛል ቅዱስ ፓትርያርኩ በአንድ ውይይት ላይ፣ በአንድ ስብሰባ ላይ የተናገሩት አንድ ነገር አለ። ባለፉት ይሄን data ስለሆነ ምናልባት ጊዜው ሲመጣ ላቅርብ እችላለሁ። ምንም ግልጽ ነው፣ እሳቸው የተናገሩት ነው። ባለፉት 10 ዓመታት 10 ሚሊዮን ወንድሞች ኦርቶዶክሳውያን ወደ ሌሎች እምነቶች ገብተውብናል ብለው አባታችን ተናግረዋል። ይሄ የ numeric ጉዳይ ነው ወይ? አንድም እንዲህ ማለታቸው ነው፣ አንድም እንዲህ ማለታቸው ነው ብለን በአንድምታ ፍታቴ ካልሄድን በስተቀር በሚታይ ቁጥር ከዚህ ቀደም አንድ ነገር አንድ አባባል ነበረ። ከአንድ ጎጆ ላይ አንዲት ሰበዝ ብትመዘዝ ቤቱ አያፈስም የሚል አባባል ነበር። ብትወጡም ግድ የለንም፣ አምስት ሰውም 10 ሰውም 20 ሰውም ቢወጣ ግድ የለንም የሚሉ አባባሎች ነበሩ። አሁን ግን ከቤተ ክርስቲያን አንዲት ሰበዝ ሳይሆን እየተመዘዘ ያለው ብዙ ሕዝብ ከቤተ ክርስቲያን የምናየው ነገር ነው። በዓላቶቻችንን አድምቆ ሲወጣ ስናይ፣ የበዓላት ቀኖች ላይ ህዝባችን ነጠላ ለብሶ የመላእክት ስብስብ መስሎ ሲወጣ ስናይ ምንም ሕጸጽ እንደሌለብን በቁጥር ይሄን ሁሉ አዳራሽ የሞላው ከየት የመጣ ህዝብ ነው? የወንጌላውያንና ቤተ ክርስቲያን አዳራሽ ያጥለቀለቀው ከየት የመጣ ህዝብ ነው? እንደ ዝናብ ከሰማይ የወረደ ህዝብ ነው እንዴ? የኛው ህዝብ አይደለም እንዴ? ወንጌልን ነግሮ ሲገባ፣ ድነትን እናሳየው ሲገባ፣ የእግዚአብሔርን ቃል እናስተምረው ሲገባ በዚህ ሊሄድ በሚገባው መንገድ ሊሄድ ባለመቻሉ የተነሳ እየሸሸ የወጣው የኛው ህዝብ አይደል ወይ? ይሄ በዚህ ልታይ ይገባል። ሁለተኛ አንድ ነገር ብቻ ተብዬ ልጨርስ ሀሳቤን። ቤተ ክርስቲያን ተሐድሶ ማድረግ የለባትም ብለን ስንል አሁን የተናገሩት ያለው አትታደስም፣ ራሷን ምንም በቃ ሙሉ በኩል ይሄ ጨርሳለች፣ ምንም አይነት ስህተት የለባትም። እንኳን እናንተ ቀርቶ ብፁዕ አባታችን አቡነ ማትያስ እንኳን ሊያድሷት አይችሉም ብሎ ወንድማችን ፓስተር ቢንያም ሲናገሩ ሰምቻለሁ። እንግዲህ ቤተ ክርስቲያን ብለን ስንል ህንፃን እያሰብን ካልሆነ በስተቀር ቤተ ክርስቲያን ስንል ስለ collective ህዝብ እያወራን ከሆነ፣ ስለ አቅሌሽያ እያወራን ከሆነ፣ ስለ ተሰባሰበው ህዝብ እያወራን ከሆነ በዚህ በተሰባሰበው ህዝብ ውስጥ ኃጢአት የለም ወይ በመካከላችን? አይ ኃጢአት የለብንም ብለን ካልን፣ ስህተት የለብንም ብለን ካልን ይሄ ሌላ ጥያቄ ነው የሚያስነሳው። ሁለተኛ የሐሰት ትምህርት አይገባም ወይ? የሐሰት ትምህርት ቤተ ክርስቲያንን አይፈትናትም ወይ? አይፈትሻትም ወይ? የሐሰት ትምህርት ቤተ ክርስቲያን ውስጥ ቢገኝ አይ ቤተ ክርስቲያን ታድሳ ጨርሳለችና መታደስ የለባትም ብለን ነው የምንቀመጠው ወይንስ የሐሰት ትምህርት የሚባል ነገር ከሐዋርያት በኋላ፣ ከጌታ ትምህርት በኋላ፣ ከአበው ዘመን በኋላ ቀርቷል ወይ የሐሰት ትምህርት?
የሰው ድካም የለም ወይ? የሰው የባህሪ ድካም የለም ወይ? የሰው የእይታ ድካም የለም ወይ? የሰው የአስተሳሰብ ድካም የለም ወይ? እነዚህ ነገሮች በቤተ ክርስቲያን አይገኙም ወይ? እነዚህ ነገሮች እያሉ ነው አናድስ የምንለው? የባህል ግፊቶች የሉም ወይ? Cultural ግፊቶች የሉም ወይ? ክርስትናችን እየተቀየጠ አይደለም ወይ? Syncretism የለም ወይ? ክርስትናችን ከብዙ እሴቶቻችን አንዱ የመሆን አዝማሚያ እየታየበት አይደለም ወይ? ይሄ በቤተ ክርስቲያን አልተገኘም ወይ? ይሄ የለብንም ወይ? ሰማይ ላይ ነው ወይ ያለ ነው? አየር ላይ ነው ወይ ያለ ነው? እኛ ይሄ ብቻ አይደለም። ዘመኑ የሚያመጣቸው ፈተናዎች፣ የ globalization ፈተናዎች፣ የሉል አቀፋዊነት ፈተናዎች፣ የቴክኖሎጂ ፈተናዎች፣ የእርስ በእርስ የማህበራዊ ፈተናዎች፣ ኢኮኖሚያዊ፣ ማህበራዊ፣ geopolitical scenario ራሱ impact አያመጣም ቤተ ክርስቲያን ላይ? እነዚህን ነገሮች እስካሉ ድረስ ቤተ ክርስቲያን የማያቋርጥ እርማትና ተሐድሶን እያደረገች ነው እስከ ጌታ ቀን ድረስ ራሷን የምታበቃው፣ የምታዘጋጀው። ስለዚህ ተሐድሶ አያስፈልገኝም፣ ጨርሻለሁ፣ በቅቻለሁ የምትል ቤተክርስቲያን ካለች፣ ሁሉ ነገር ያለቀ፣ የባህል ግፊት የሌለባት፣ የሐሰት ትምህርት ፈተና የሌለባት፣ የ globalization ፈተና የሌለባት፣ የሰዎች ድካም፣ የባህሪ ድካም፣ የእይታ ድካም የሌለባት፣ ፍጽምትና ሙሉ በኩሉ ይሄ ህዝብ ሰብስባ ያለች ቤተክርስቲያን ካለች በእርግጥ እሷ ተሐድሶ አያስፈልጋትም። ነገር ግን በምድር ያለች ቤተክርስቲያን፣ በሰዎች ምልልስ ውስጥ ያለች ቤተክርስቲያን በማያቋርጥ እርማትና በማያቋርጥ እድሳት ውስጥ እንድታልፍ ስሪቷ ራሱ ያስገድዳታል። ስለዚህ concept ኡ በራሱ ጽንሰ ሀሳቡ ታድሰን ማለት ታድሶ አያስፈልገንም፣ ፍጹም ነን፣ ምንም አይነት ስህተት የለብንም፣ ጨርሰን ያለንም ብሎ ማለት ግን ራስን ግምት ውስጥ የሚጥል ሀሳብ ነውና በዛ ላይ እንደው ቢታይ ተገቢ ነው ብዬ አስባለሁ። እግዚአብሔር ያክብርልኝ። Thank you።
ከልብ አመሰግናለሁ።
ግልጽ ጥያቄ ማለት ነው። በደንብ እንድትሰረዳኝ የምፈልገው 2011 ተሰብስበን የኢትዮጵያ ወንጌል አማኞች council እንደ አንድ ተሰብስበናል አይደለም? ከዛ በፊት ሁላችንም ሰላም ሚኒስቴር ነው።
አካሄድ ነው ወይስ ጥያቄ?
አካሄድ ነው፣ አካሄድ ነው። አየህ ምንድን ነው መሰለ፣ አሁን እኛ ከሰላም ሚኒስቴር ነው እያሉ ከሆነ license ኣቸው አጭር ነገር ስለሆነ የኔም license እዚህ ጋር ስላለ license ኣቸውን አውጥተው ይኸው አሁንም ሰላም ሚኒስቴር ነው የምናድሰው ብለው ያሳዩን።
እኮ እመጣለሁ።
ሁለተኛ አዎ፣ እሺ፣ ዞረት ትሰጠኛለህ?
እመጣለሁ። ቆይ። አዎ፣ ችግር የለውም።
ምናልባት ቴዲ አካሄድ እነዚህ ነገሮች ትቀበላላችሁ ወይ እንደ ተሐድሶ ሲባል ቤተ ክርስቲያኒቱ እንዲሆነች እንዲሆነች የሚል ማብራሪያ ነው እየተሰጠ ያለውና እምነታችሁን ክፈቱ እንጂ አብራሩልን እንጂ። የተጠየቃችሁት አምስቱ አዕማደ ምስጢር ቤተ ክርስቲያኒቷ አሁን የማይታደስ የማይቀየር እምነቷ ነው አለ ቢኒ ሲጠይቅ። ስለዛ ግን ምንም አላሉ ማለት ነው። ይቀበላሉ አይቀበሉም ትተውት ቤተ ክርስቲያኒቱ እንዲገድል ትቀበላለች ምናምን የሚል ሀሳብ ነው እየተነገረ ያለው። ቤተ ክርስቲያኗ ለጊዜው አንዴ ይተዋትና okay ተሐድሶ የሚያምነው እምነቱ በግልጽ ያብራራና ከፕሮቴስታንት የሚለየው የራሱ የሆነ እምነት ያለውን እስቲ ይግለጹልንና እኛም በእምነታቸው መሰረት እንጠይቃቸው። So focus ያድርጉ በዛ ላይ።
እኔም በተደጋጋሚ የጠየቅኩት ጥያቄ ነው። አሁን ምንድን ነው እኔ ማምነው፣ እናንተ ጥያቄ አቅርቡላቸው፣ ህዝብ እየታዘበ ነው። ጥያቄውን አሁን ለእኔ የአካሄድ ላይ ያነሳኸውን በዮሐ ዞሮ
እግዚአብሔር ያክብርልኝ ቴዲ፣ ስላስገባኝም አመሰግናለሁ። ሁላችሁንም ሰላም ብያለሁ። የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ኦርቶዶክሳውያን ወንድሞች እንዲሁም የተሐድሶ ወንድሞች ሁላችሁንም የተወሰኑ ጥያቄዎችን ጽፌያለሁ። እንግዲህ ከቻላችሁ እየጻፋችሁ ብትይዟቸው አንድ በአንድ ለመመለስ ይመቻል ብዬ ስለማስብ ነው። የመጀመሪያው ጥያቄ ምንድን ነው? ጉባኤ እንቀበላለን ብለዋልና ጽጌ ስጦታው ያው መሪጌታ ማልለው ያው ቴዲ ይታወቅልኝ ቤተ ክርስቲያን አውግዛ የለየችውን መሪጌታ ብሎ የመጥራት ግዴታ ስለሌለብኝና ስለማይገባቸው ነው ብዬ ስለማምን ነው። እንደማትቀየሙኝ ተስፋ አድርጋለሁ። ጉባኤ እንቀበላለን ብለዋል። ለምሳሌ በጉባኤ ደረጃ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚል የቤተ ክርስቲያን የእምነት መግለጫ አለ። ይህንንስ ትቀበላላችሁ ወይ? እንዲሁም ደግሞ በኒቂያ ጉባኤ የእምነት መግለጫ ላይ የመጨረሻው አንቀጽ ላይ 20ኛው ላይ ማለት ነው። አንዴ ላንብላችሁ። እንደዚህ ይላል። ጉባኤ እንቀበላለን ስላሉ ነው ማነሳው። በጌታ ቀን እና በበዓለ 50 ቀናት የሚንበረከኩ ወይም የሚሰግዱ አንዳንድ ሰዎች በተመለከተ ነገሮች ሁሉ በሁሉም ቦታዎች ወጥ ሆነው እንዲከበሩ በማሰብ በእነዚህ ቀናት ወደ እግዚአብሔር የሚቀርቡ ጸሎት በቀዋሚ እንዲፈጸም ይህ ቅዱስ ሲኖዶስ መልካም እንደሆነ ወስኗል ይላል። አስቸኳይ ስለሆነ አሁን ለጊዜው ብዬ ነው ይሄን ያመጣሁት። ብዙ ከቤተክርስቲያን ስርዓት አንጻር ማን ቀድሞ ቅዱስ ቁርባን ይቀበል የሚለውን ሁሉ ይደነግጋል እና ይህንንስ ይቀበላሉ ወይ? በእምነት መግለጫችሁ ውስጥ ይሄ አለ ወይ የሚል ጥያቄ አለኝ። ሲቀጥል ተሐድሶ ነን ብላችኋልና ወደ የትኛው ዘመን ነው የምንታደሰው የሚል ጥያቄ አለኝ። ይህን ለምንድን ነው ያነሳሁት? ቴዲን በደንብ አድርገህ ብትሰማኝ በኋላ ላይ አንተም ስለሆነ ደጋግመህ እንትኑን የምታነሳው ማለት ነው ጥያቄውን ከሳቱትም ቤተ ክርስቲያን ክርስቶስ ከመሰረታት በኋላ ቀጥላለች ትምህርቷን ይዛ። መቼ ነው የሳተችው? መቼ ስለሳተች ነው እነዚህ ሰዎች ትታደስ እያሉ ያሉት? እሺ መቼ የሚለው የሆነ ዓመተ ምሕረት ወይም የሆነ ጊዜ ያስቀምጡለታል። ከዛ ጊዜ በፊት የነበረውን እምነት ያምኑታል ወይ? መሰረታዊ ጥያቄ ይሄ ነው። ቤተ ክርስቲያን ተሳሳተች ካላችሁበት ወቅት በፊት ለምሳሌ ኢትዮጵያዊ ንጉሥ ታነሱ ሲሆን ካነሳችሁት ከሱ በፊት የነበረውን እምነት ታምናላችሁ ወይ? ለምሳሌ ቤተክርስቲያን ከተመሰረተች ለሺህ ምናምን ዓመት እስከ ፕሮቴስታንቱ መነሳት ድረስ even ሉተርም ጭምር ጥምቀት ለድህነት ብለው ያምናሉ። ተሐድሶቹ አያምኑ። ስለዚህ ወደ የትኛው ነው የምታድሱን የሚል ጥያቄ አለኝ። ከጠየቃችሁ ማስረጃ ማቅረብ እችላለሁ ስለ ጥምቀት አባቶች በደንብ ስላስተማሩ። ሲቀጥል ከዚህ በፊት ጽጌ ስጦታው ዮናስ ጎርፌ ካልተሳሳትኩ ከተባለ ሰው ጋር ሲወያዩ አንድ ፖድካስት ላይ doctrine ኣቸውን እያዘጋጀን ነው ብለዋል። አሁን ደግሞ ከቤተ ክርስቲያን አንወጣም ሲሉ ሰማሁ ለቴዲ ሲመልሱና clash አያረግም ወይ? ቤተ ክርስቲያን ውስጥ የራሳችሁን doctrine እያዘጋጃችሁ ነው ወይ? አይ አይደለም፣ ተገንጥለን እና ያለነው ካላችሁ እንግዲያውስ አንወጣም የሚለው ከየት የመጣ ነው የሚል ጥያቄ ያስነሳል። ከዛን አንዳንድ የማይቀበሉት ቤተክርስቲያን እንዳይቀበሉ ያደረጋቸውን ነገር ሲያነሱ ስግደትን አንስተዋል እና በቤተክርስቲያናችን ስግደት ለአምልኮ ብቻ የሚውል እንዳልሆነ መጽሐፍ ቅዱስን ጠቅሳ ቤተክርስቲያን ታስተምራለች። አስፈላጊ ከሆነ መወያየት እንችላለን። እና ግን እንደው ስግደት ስለተባለ ከሆነ ልትታደሱ የወጣችሁት እንደው ይቅርታ ስም ስለጠራው ያው እዚሁም ስላሉ ታችም ስለሚከታተሉ ገብተው ነበረ። መምህር ጌታቸው ጥሩ ግንኙነት አለን፣ ያው እንዳይቀየሙኝ ከጌታቸው ጋር እዩ ጩፋ እግር ስር ሲሰግዱ በቪዲዮ ማሳየት እችላለሁ አለና ስግደትን ሸሽተው ወደ ስግደት ነው ወይ የሄዱት የሚል ጥያቄ አለኝ። ለቤተክርስቲያን አባቶች ጽድቅን ለሰሩ ቤተክርስቲያን ቅዱሳን ላለቻቸው ተጋድሏቸውን ለጨረሱት መስገድ ደብሯችሁ ነው ወይ ለእዩ ጩፋ ልሰግዱ የሄዳችሁት የሚል ጥያቄ ማንሳት እፈልጋለሁ ማለት ነው። ከዛን መጽሐፍት ይመርመሩ ብለዋል ብፁዕ አባታችን የሚለውን ነገር አነሱ። መጽሐፍት ይመርመሩ ማለት ቤተክርስቲያን ትታደስ ማለት ነው ወይ? መጽሐፍ ይመርመር ማለት ቤተክርስቲያን ትታደስ ማለት ነው የሚለውን ከየት ያመጣችሁት ነው? ምክንያቱም በቤተክርስቲያናችን ያሉ መጽሐፍቶች ሁሉ በተለይ ከመጽሐፍ ቅዱስ ውጪ ስህተት አይገባበትም የሚባል መጽሐፍ የለንም። እሱን ስህተት ማስተካከል በራሱ ቤተክርስቲያን መኖሯን የሚያሳይ ነው። አስተካክላለሁ ካለች አለች ማለት ነው አይደል? So ይሄንንስ ከየት ነው ያመጣችሁት የሚል ጥያቄ ያስነሳል። ሲቀጥል የቆሮንቶስ ቤተክርስቲያን፣ የገላትያ ቤተክርስቲያን እያሉ አንስተው ስህተት ገብቶባታል የሚል ነገር አነሱ። ጳውሎስም ሲጽፍ በቆሮንቶስ ላሉ ለሳቱት፣ ራእይም ላይ ስንሄድ ለሰባቱ አብያተ ክርስቲያናት ሲጻፍ ለቤተ ክርስቲያኒቱ አለቃ እንዲህ ብለህ ጻፍ እያለ በቤተ ክርስቲያን ውስጥ ላሉት ለሳቱት ነው መልእክቱ የተጻፈው። እንደ አጠቃላይ ቤተ ክርስቲያን ትሳሳታለች የሚል ከሆነ ሀሳባችሁ ጌታ ኢየሱስ ክርስቶስ ለጴጥሮስ ሲናገር ምን ብሎ ነበር የተናገረው? ቤተ ክርስቲያኔን እሰራለሁ የገሃነም ደጆች አይችሏትም ነበር ያለው። እናንተ ግን አይ ይችሏታል፣ ያጠፏታልም ይበርዟታልም እያላችሁ ስለሆነ ከክርስቶስ ጋር መጋጨት አይሆንም ወይ? ኤፌሶን መልእክቱ ላይ ደግሞ ከእድፈት ወይም ከፊት መጨማደድ ጠበቃት ይላል ቤተ ክርስቲያንና ጳውሎስ። እናንተ ደግሞ አይ አልጠበቃትም እያላችሁ ስለሆነ ጸባችሁ ከክርስቶስ ጋር አይሆንም ወይ? ከዛን 10 ሚሊዮን ሰዎች ወጥተዋል አሉ። ይሁን ችግር የለውም። ማን እንደቆጠረው ባላቅም ግን ችግር የለውም። 10 ሚሊዮን ቢወጣ ተሐድሶን እውነት ያደርጋሉ ወይ? የሰዎች መውጣት እናንተን እውነት ሊያደርግበት የሚችል ምንም ነገር የለም። ምክንያቱም አስቀድሞ የነበረውን አንድም ነገር ስለማትቀበሉ። የመጨረሻ በደብረ ሊባኖስ ያው ስላነሱት ማለት ነው የግድ ቤተክርስቲያንን ስለሚነካ እንጂ ያው ባላነሳው ደስ ይለኛል። ተደብድቤ ያለው አሉ።
ምናልባት ካስኮበለሉት ነገር ጋር የተያዘስ ቢሆን ተግባብተናል ብዬ አስባለሁና ሃይማኖት ላይ ሲጠየቅ እንደዚህ አይነት የግል ነገሮች ባይነሱ ጥሩ ነበረ። እግዜር ያክብርልኝ።
ከልብ አመሰግናለሁ ኢዮብ፣ እግዚአብሔር ያክብርልኝ። ወደ እናንተ ምላሾች እንሄዳለን። ህዝብ የተጠየቀውን ጥያቄ በደንብ
አመሰግናለሁ። ሰፋ ያሉ ጥያቄዎች ብዙ ማብራሪያ የሚያስፈልጋቸው ናቸው። በዚህ ጊዜ እንዴት ተጠቃለው እንደሚመለሱ ትንሽ ያስቸግራል። ራሳቸውን የቻለ እያንዳንዳቸው ፕሮግራም የሚያስፈልጋቸው ናቸው። እንደው ባጭር ባጭሩ ግን አምስቱ አዕማደ ምስጢርን ተጠይቀው ወደ ጎን እንደሄድንና ማብራሪያ እንዳልሰጠንበት እንደምንቀበል ወይም እንደማንቀበል መልስ ያልተሰጠበት ጥያቄ ሆኖ እንደታለፈ ተደርጎ ቀርቧል። አምስቱ አዕማደ ምስጢር ቤተክርስቲያኒቱ የ doctrine ስህተት የለባትም አላልም። የ doctrine ስህተት አለባት። አምስቱ አዕማደ ምስጢር ላይ ቤተክርስቲያኒቱ አፈጻጸም ላይ አሰራር ላይ ስህተት ካለ ስህተት አለ፣ ትታረማለች። እኛ መጽሐፍ ቅዱሳዊ ቃሉ እንደወረደ ከመጽሐፍ ቅዱስ የተቀመጠ ነው ዶግማ የምንለው እንጂ ቤተክርስቲያኒቱ ይሄ ዶግማዬ ነው ብላ ሌላ ሰው ሰራሽ ትምህርት ሁሉ ብትቀላቅል አምስቱ አዕማደ ምስጢር ዶግማ ሊሆን አይችልም። እኛ እንጠይቅበታለን። ይሄ ለምን ገባ ብለን እንጠይቃለን። ስለዚህ ምስጢረ ስጋዌ ለምሳሌ ምስጢረ ስላሴ ላይ ጥያቄ የለንም። አብ ወልድ መንፈስ ቅዱስን በደንብ ተብሎ ተደርጎ ተተንትኗል። መጽሐፍ ቅዱሳዊ ሐሳብ ነው፣ ጥሩ ነው። እኛ በዚያ ላይ ጥያቄ የለንም እንደ ተሐድሶ። ምስጢረ ስጋዌ ላይ ግን ብርቱ ጥያቄ አለ። መጽሐፍ ቅዱስን የሳተ፣ ከመጽሐፍ ቅዱስ ከሐዋርያት ትምህርት የወጣ፣ ከራሱ ከጌታችን ትምህርት የወጣ የኑፋቄ ትምህርት ገብቶባታል በቤተ ክርስቲያኒቱ ላይ። ለምሳሌ መጽሐፍ ቅዱስ ኢየሱስ ክርስቶስ የእግዚአብሔር ልጅ በመስቀል ላይ ሲውል ብቻውን የዓለም ቤዛ ሊሆን ነው። ቤዛ ኩሉ ዓለም የተባለው ሐዋርያቱም ቢሆን የሰበኩት ይሄንን ነው። እርሱ ብቻ እያሉ ራሱ ጌታችን በሩ እኔ ነኝ በእኔ በቀር በማለት እሱ ብቻ እንደሆነ ነው እየተናገረ ያለው። ነገር ግን በዚህ የቤዛነት ጉዳይ ላይ ቅድስት ማርያም ቤዛዊተ ኩሉ ዓለም ተብሏል። ይሄ ዶግማ እኮ ተንዷል። ምስጢረ ስጋዌ እኮ ፈረሰ። እግዚአብሔር አብ ለደህንነታችን ያስቀመጠው መስዋዕት ያደረገው የዘላለም ሊቀ ካህናት የዘላለም መስዋዕት ኢየሱስ ክርስቶስ አንተ በቂ አይደለህም፣ ድንግል ማርያምም ቤዛዊተ ኩሉ ዓለም ናት። ምን ይሄ ብቻ፣ የብፁዕ አቡነ ተክለ ሃይማኖት ተቅማጥም ከክርስቶስ ደም ጋር እኩል ነው። ይኸው ገድሉን ይዤዋለሁ፣ አውጥቼ ማንበብ እችላለሁ። ወናሁ ትመውት በሕማመ ብድብድ ወለዛቲ ሕማምከ ረስያ ከመ ስቅለትየ ወሞትየ። እነሆ በክፉ ሞት በተቅማጥ ትሞታለህ፣ ይችን ተቅማጥህን ደግሞ እንደ ስቅለቴ እንደ ሞቴ እቆጥርልሃለሁ ብሏል ተብሎ የአቡነ ተክለ ሃይማኖት ተቅማጥ ከክርስቶስ ደም ጋር እኩል ነው ተብሎ ከገድሉ ላይ ተቀምጧል። የክርስቶስ ቤዛነት እዚህ ላይ ውድቅ አልሆነም ወይ? በነገር ለክርስቶስ ሰምራ ስንሄድ ክርስቶስ ሰምራ የጥቅምት ወር ላይ የ4 ወር የዝናብ ነጠብጣብ ያክል ነፍሳትን ከሲኦል ወደ ገነት እያወጣሽ ታስምሪ ዘንድ ቃል ኪዳን ገባሁልሽ ብሎ ጌታችን ሰጣት ይላል። የ4 ወር የዝናብ ነጠብጣብ ያክል ጌታችን ኢየሱስ ክርስቶስ ይህንን ያህል ዓለም ከአዳም እስከ ምጽአት 10 ጊዜ እንዲያው ቢፈጠርስ ዓለም እውነት የ4 ወር የዝናብ ነጠብጣብስ ትውልድ አለው ወይ? እንዲያው የካ ክፍለ ከተማን ያለንባትን አካባቢ እንኳን የአንድ ቀን ዝናብ ቢዘንብባት ያን ያህል የዝናብ ነጠብጣብ የአዳም ዘር አለው ወይ? እና የሌለና የተጋነነ ቅዱሳንን ለማክበር ተብሎ እንዲህ አይነት የተለቀቀው ውሸት መዋሸት አግባብ አይደለም። ይሄም የክርስቶስን ቤዛነት የሚያስክድ ነው። የክርስቶስ ሰምራ ቃል ኪዳን ከልክ ካለፈ ቤዛነትን አስጣለ። ክርስቶስ ሰምራ ይሄን ያህል ካዳነች በቃ የክርስቶስ ቤዛነት ምን ያደርግልኛል? እሷንን ዘክሬ በቃ ድኛለሁ፣ አልቆልኛል የኔ ነገር። አሁን ጽጌ መናፍቅ ነው ገሃነም ነው የሚገባው ተብያለሁኝ። ደብረ ሊባኖስ ከጉሬ እስከ ሸምን ይኸው ገድሉ አለኝ። ከጉሬ እስከ ሸምን ድረስ የተቀበረ ማንኛውም ሰው ይድናል ተብሏል። ገድለ ተክለ ሃይማኖት ለመንግስተ ሰማያት የማይበቃ እንዲሁም ገዳምህን አይረግጥም ተብሏል። እኔ 2 ወር ተቀምጬበታለሁ ደብረ ሊባኖስ ገዳም።
እኔ እኮ ደብረ ሊባኖስ የገባሁት ስህተት ላራምድ አይደለም። ቤተክርስቲያን ሲኖዶስ ቀርቤ መናፍቅ ተሐድሶ ተብዬ ለሰጠሁት መልስ ትክክል ነህ፣ መስከረም 1 ስራህን ትጀምራለህ፣ አሁን ነሐሴ ጾም ስለሆነ የት ብትቆይ ይሻልሃል ሲሉኝ መምህር ገብረ ሕይወት የሚባሉ ታላቅ አባት ትርጓሜ ያስተማሩኝ እዚያ ስላሉ ከእሳቸው ጋር ሂጄ ብቆይ ዘወር ብል ይሻለኛል ከከተማ ብዬ በራሴ ምርጫ ባጀት ተመድቦልኝ ቦታ ማረፊያ ተዘጋጅቶልኝ ነው የሄድኩት። ከዚያ ስሄድ ግን በክስ የተረቱት ማህበረ ቅዱሳን ደብረ ሊባኖስ ገዳም መሄደን ሲያውቁ ለመግደልም እንደፈለጋቸው ለማድረግም ምቹ ሁኔታ ስለፈጠረላቸው እግራቸው የተቆረጠው በጦርነት ነው ያለው መናፍቅ እዚህ ገብቶላችኋልና ኑ ግደሉት ብለው ገዳሙን መነኮሳቱን ለጾም የሄደውን የፍልሰታ ጾምን ጿሚ ህዝብ ቀስቅሰው አደጋ ደረሱብኝ እንጂ እኔ ምንም ላደርግ አልሄድኩም። የሄድኩት እንዲያውም በቃ እሺ አባቶች አጥፍተሃል ካላችሁኝ የእናንተን ምክር እቀበላለሁኝ ብዬ ነው ደብረ ሊባኖስ ለጾም ለጸሎት ገዳሙን መርጬ ሄድኩት። እና እንደው ወንድሞቼ ቅንን የእምነት ጉዳይ ስለሆነ ነገሮቹን በበጎ ሕሊና ብናያቸው እመርጣለሁ። እኔ እንደው ደስ ይለኛል እንደዚያ ቢሆን። ስለዚህ አምስቱ አዕማደ ምስጢር ችግር የለበትም፣ ተለቅሞ ታርሞ ያለቀለት ነው። አላለቀም። እኛ ጥያቄ ያለን ተሐድሶዎቹ በክርስቶስ ቤዛነት ላይ ገና ብዙ ገመና አለ። በየገድላቱ ብንሄድ ይሄንን ምስጢረ ስጋዌን ውድቅ ያደረገ ብዙ ችግር አለ እያልን ነው። ምስጢረ ጥምቀት ላይ ሰው በአብ በወልድ በመንፈስ ቅዱስ ስም ይጠመቃልና ከስላሴ ይወለዳል እንጂ ከእግዚአብሔር ይወለዳል እንጂ እንዴት ገብረ ሚካኤል ወልደ ሚካኤል ወልደ አርሴማ ገብረ አርሴማ እየተባለ ለፍጡር የማደጎ ልጅ ይሆናል? በፍጡር ነው ወይ ልጅነትን ያገኘ ነው? በእግዚአብሔር ልጅ በኢየሱስ ክርስቶስ አይደለም ወይ? ስለዚህ ስማችን ስንጠመቅ ስም ይሰየም ከተባለ ስማችን በተጠመቅንበት ስም መሆን አለበት። ስለዚህ ጥምቀትም አፈጻጸም ላይ ችግር አለ የሚል ጥያቄ ነው ያለን። ቁርባን ላይም ጥያቄ አለን። አሁን በዚህ ጉዳይ ላይ እኔ እያንዳንዱ ዝርዝር ማብራሪያ መሄድ አልችልም፣ ግን ለናሙና ያህል ጥያቄዎች እኒህ ናቸው። ሁለተኛ ኃጢአት በሚሰረይባት በአንዲት ጥምቀት የሃይማኖት መግለጫ እንቀበላለን ብያለሁኝ።
ይቅርታ ቴዲ፣ ይቅርታ አካሄድ
አካሄድ አለ አንዴ አካሄድ።
አካሄድ አለኝ ቴዲ። አንተም ስታስገባን እኛም ስንጠይቅ እኛ ልንጠይቅ አስቀድሞ እምነታቸውን ስላብራሩ እነሱም ሊመልሱ ነበረና አሁን ጥያቄ እየጠየቁ ነው መልሰው ማለት ነው። በዛ አድርገን ጠይቀን ነበረ። ጥያቄያችን ይሄ ነው እያሉ ነው። ጥያቄያችሁን አቅርቡ ሳይሆን ጠይቀን ሊመልሱ ነበረ mic የከፈቱትና እንደ ወደ መልሱ ቢያልፉ እና የግል ሕይወት ታሪክም ደግሞ ባይነገር ትምህርት ላይ ቢተኮር ለማለት ነው። Thank you።
እሺ፣ አካሄዱ ተገቢ ነው፣ ግን አካሄዱን ውድቅ አድርጌያለሁ። ምክንያቱም ቀደም ሲል የተናገርኩት የራሴ አንድ አንዴ አንዴ አንዴ
እየመለሱ ነው። እሳቸው መልስ እየመለሱ ነው።
እኔ ይኸው እኔ ይቅርታ
አንዴ አንዴ አንድ ጊዜ አንድ ጊዜ አንድ ጊዜ አካሄድ አጸያፊ ንግግር፣ ስድቦች ምናምን ካሉ ነው እንጂ አንድ ሰው የጠየቅከውን እኔም መዝግቤያለሁ። እኔም ሶስት አራት መልሼ ደጋግሜ የጠየቅኩት ጥያቄ ነው። ምን መለሱ ምን አልመለሱም፣ መጨረሻ ላይ ህዝብ record እያደረገ ነው፣ ህዝብ እየታዘበ ነው። እና ይሄ ሁሉ ህዝብ ዝም ብሎ የተቀመጠ አይደለም። ግማሹ live እያስተላለፈ ነው በየዩቲዩቡ። እኔም ደግሞ ይሄ ወደ ውይይት ካለቀ በኋላ ሙሉውን ሳልቆራረጥ አስቀምጥላችኋለሁ። ትውልድ ይታዘባል። አንተ ጥያቄ ጠይቀሃል፣ እየሰማን ነው፣ የታዘብን ነው። በትክክል ተመለሰ አልተመለሰ ህዝብ ይፈርዳል። ስለዚህ ወደዛ እንሄዳለን። እሺ መሪጌታ ቀጥሉ።
አመሰግናለሁ። እኔ እኮ የግል ጉዳይም ስለጠየቀኝ ነው ወደ ግል ጥያቄ ወደ ግል ጉዳይ የሄድኩ እንጂ ደብረ ሊባኖስ የሄድኸው በአንዲት ኃጢአት በሚሰረይባት በአንዲት ጥምቀት፣ አዎ እዚህ doctrine ላይ አለ። በነገራችን ላይ ይሄ ቃል መጽሐፍ ቅዱስ ላይም አለ። ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። መጽሐፍ ቅዱስ ያለውን እንቀበላለን። ነገር ግን ሁለት ቤዛ አለ ወይ? ይሄ ነገር doctrine ኑ መጽሐፍ ቅዱሳዊ አስተምህሮ ከቋንቋ ቋንቋ ትርጉም ሲመጣ የሆነ የተቀላቀለ ነገር የለም ወይ? ይሄም ነገር አባቶቻችን የቋንቋው የግዕዙ የዕብራይስጡ የሌላም ቋንቋ ችሎታ ያላቸው አባቶቻችን እዩልን። ምክንያቱም ቤዛ ደም ብቻ ነው። በብሉይም የእንስሳት ደም ብቻ ነው ቤዛ የሚሆነው። ሌላ ምንም ሌላ ቤዛ የለም። በአዲስ ኪዳንም ቤዛው አንድ ነው። ስለዚህ የክርስቶስ ቤዛነት ደሙ ነው፣ መስዋዕቱ ነው። ከዚህ መስዋዕት ውጭ ጥምቀቱ ቤዛ ነው፣ ስደቱ ቤዛ ነው፣ ቁርባኑ ቤዛ ነው፣ ይሄ ቤዛ ነው የምንል ከሆነ ቤዛዎች ይደረደሩና መጽሐፍ ቅዱሳዊ እውነታው ደግሞ ሌላ ግጭት እንዳይፈጥር የቋንቋ ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 80 አሐዱ መጽሐፍ ቅዱስን ስታሳትም ይማልዳል የሚለውን ይፈርዳል ብላ ቀይረዋለች። ነገር ግን ከስሩ በግርጌው በግሪኩ ይማልዳል ይላል ብላለች። እንዴ በግሪኩ ይማልዳል ካለ ቤተ ክርስቲያኒቱ በምን መብቷ ነው ይፈርዳል ብላ የምትቀይር? በግሪኩ ይማልዳል ማለት እኮ እነ ጳውሎስ ሲያስተምሩ ይማልዳል ብለዋል ማለት ነው። ቤተ ክርስቲያኒቱ ዛሬ ስለፈራች ከፕሮቴስታንት ጋር ክርክር ለመራቅ አንድ ላለመሆን መጽሐፍ ቅዱስን መበረዝ ለምን አስፈለገ? ይማልዳል ይላል በግሪኩ ከተባለ ምንጊዜ ምንጫችን እኮ ማጣሪያችን ግሪኩ ነው እንጂ ግዕዙም እያለ 1600 ዓመት እስከ አፄ ኃይለ ሥላሴ ከፍሬምናጦስ እስከ አፄ ኃይለ ሥላሴ እኮ በግዕዝ ይማልዳል እያልን የኖር ነው። እንዴት አማርኛ ላይ ሁለተኛና ሶስተኛ እትም ላይ ሲደርስ እንዴት ይፈርዳል ወደሚል ተቀየረ? ግሪኩ እኮ ትክክለኛ የግሪኩን ምንጭ ይዞ ነው ይማልዳል እያለ የመጣው። አማርኛ ላይ ይፈርዳል ለሚል ይህን ያህል ዘመን ቤተክርስቲያናችን በስተት ተጥለቅልቃ ኖራለች ማለት ነው ያማልዳል እያለች። ስለዚህ ይሄም ጤናማ አይደለም እና ይሄ የትርጉም ስህተት አንዳንድ ጊዜ ሊፈጠር ይችላል። ምንጩ መታየት አለበት፣ ሌሎቹ ቅጂዎችም አብረው በተጓዳኝ መታየት አለባቸው ብለን እኛ እኮ ገና ጠያቂዎች ነን። ተሐድሶች ጥያቄ አቅራቢዎች ገና ቤተክርስቲያኒቱ አባቶች ጋር የምንነጋገር ሊቃውንት ጉባኤ ይሰብሰብና ይጠይቀን እኛም ጥያቄያችንን እናቅርብ እያልን ያለን ጥያቄያችንን ገና ያልጨረስን ሰዎች ነን። ስለዚህ ወደ መፍትሄው ሂድ የምትለኝ እኛ ጠያቂዎች ነን። ይሄ መጽሐፍ ቅዱሳዊ ችግር አለበት አቋማችሁ ቤተክርስቲያኒቱ አቋም ላይ፣ ስለዚህ ይሄ መታየት አለበት ብለን ጥያቄ አቅራቢዎች ነን።
እዛ ጋ አንድ እንዲያብራ በነገራችን ላይ አድማጭ ተመልካቾች የተጠየቀው ጥያቄ እየተመለሰ ነው አይደለም? አእምሮ አላችሁ፣ ግራ ቀኙን ትመዝናላችሁ፣ እየታዘባችሁ ነው፣ ፍርድ ትሰጣላችሁ። ጥያቄ ማስተናገድና እንዲመለስ ማድረግ ነው የምቹ ሁኔታ መፍጠር ነው የኔ ኃላፊነት እንጂ አስገድጄ ይህን መልስ ያን መልስ ለማለት አይደለም። እዚህ ጋር ግን አንድ የምጠይቀው ጥያቄ አሁንም ጥያቄ አለን እያሉ ነው። የእሱ ጥያቄ እንዳለ ሆኖ ስላነሱት ነው። ፍቃድ አለንም ብላችኋል ከሰላምና ጸጥታ ቢሮ አይደለም?
አዎ።
ፍቃዱ ለምንድን ነው? በአብያተ ክርስቲያናት ህብረት ስር ልክ እንደ እምነት ተመዝግባችሁ ነው ወይስ የምን ፍቃድ ነው ፍቃዱ?
እንደዛ ተመዝግበን አይደለም። እኛ እንደ ተሐድሶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስደት የወጣነንና ቤት ስንከራይ ፈቃድ አምጡ እንባላለን። በቀበሌ፣ በአካባቢ፣ በክፍለ ከተማ ስንዘምር ስናገለግል ቤት ስንከራይም አከራይ ለጉባኤ ከሆነ ፈቃድ ሊኖራችሁ ይገባል እንባላለን።
ስለዚህ ፈቃዱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ብሎ ነው የተጻፈው ወይስ ተሐድሶን እንደ ሌላ እንደ ልዩ እምነት አድርጎ ቆጥሮ ነው የሰጣችሁ? ለምሳሌ አሁን የተለያዩ እምነቶች አሉ አይደለ? በህገ መንግስቱም የተመዘገቡ እምነቶች አሉ።
ይህች ነገር ለማብራራት I'm sorry ይቅርታ። ፍቃዱ የተሰጠው እንደ ፕሮቴስታንት ወይም እንደ ወንጌላውያን ሆኖ ሳይሆን መንግስት ማንኛውም ከሁለትና ከሶስት ቡድን ሁለት ግለሰብ ሶስት ቡድን ግለሰብ በላይ ሲሰበሰብ ማን እንደሆነ፣ ዓላማው ምን እንደሆነ፣ እቅዱ ምን እንደሆነ መንግስት ማወቅ ስለሚፈልግ ከጸጥታ ጉዳይ ጋር የተገናኙ issue ዎች ስላሉ ማን እንደሆንን፣ ምን እንደሆንን፣ ዓላማችን ምን እንደሆነ ለማወቅ በጠቅላላ ከጸጥታ ጉዳይ ጋር የተገናኘ ነው እንጂ ሃይማኖታዊም issue የለበትም እዚህ ጉዳይ ላይ። ነገር ግን ይህንን ስናደርግ ቤት ስንከራይ ማን እንደሆንክ ማንነት መገለጥ አለበት። ስለዚህ ከየት የመጣችሁ ናችሁ፣ ምንድን ነው ሀሳባችሁ፣ ምንድን ነው ዓላማችሁ ተብሎ ቢባል እኛ እንዲህ ነን ብለን ልንመልስለት የምንችለው ነገርን ለማሳየት ነው። ያ ፍቃድ ህጋዊ ማህበር normally የማህበር ፍቃድ ነው ወይም ደግሞ የአገልግሎት ፍቃድ ተብሎ ሊወሰድ የሚችል ነው። ይህንን ስናደርግ ግን ምን ብለን ነው ይህንን ፍቃድ ያወጣነው? አሁንም ጥያቄዎች አሉን ነው እያልን ያለ ነው። እንደውም ከዚህም ያለፈ አባቶቻችን ጋር በሚገባ ጥያቄያችን እንደውም አልደረሰም ባዮች ነን እኛ። ጥያቄያችን በሚገባ ብፁዓን አባቶች ጋር አልደረሰም። እንደውም ጥያቄው ተጠልፏል፣ በሌሎች ቡድኖች ተጠልፏል። ይሄን ጥያቄ በአሉታዊ መንገድ ሰዎች እንዲገነዘቡት ለማድረግ የተሰራ ስራ አለ። በ negative energy ተሐድሶ እንዲታይ የተሰራ ስራ አለ። አባቶቻችንን አስደንግጠውብናል እያልን ያልነው። ለምሳሌ አንዱ ነገር ላሳየ። ከቤተ ክርስቲያን የሙዚቃ መሳሪያዎችን፣ የዝማሬ መሳሪያዎቻችንን አውጥተን፣ ለምሳሌ ከበሮ አውጥተው keyboard ሊያስገቡባችሁ ነው። የጳጳሳትን ቆብ አስወልቆ ሱፍና ምናምን ነገር ሊያስገቡባችሁ ነው። የቤተ ክርስቲያኑን ቅርጽና ስርዓት ያለውን ወግና ባህል አጥፍተው አውሮፓዊ ባህል ሊጭኑባችሁ ነው። ባህል በራዥ፣ ሃይማኖት ከላሽ፣ ድንበር ቆራሾች ናቸው ብለው አባቶቻችንን እኮ አስደንግጠውብናል እኮ ብዙዎች። ስለዚህ እኛ እያልን ያለ ነው አሁንም አባቶቻችን ጋር ጥያቄያችን በወጉ አልደረሰም። በሶስተኛ ወገን ጥያቄያችን ተጠልፏል። ጥያቄያችን ሃይማኖታዊና መንፈሳዊ ነው። ቤተ ክርስቲያኒቱ እውነተኛ ተሐድሶ እንድታደርግ ብቻ ነው የምንጠይቀው። ቤተ ክርስቲያኒቱ ባህሏን፣ እምነቷን፣ ታሪኳን፣ ብሔራዊት አስተዋጽኦዋን፣ የነገ መጻኢ ዕድሏን ሁሉ ታሳቢ ባደረገ መንገድ ተሐድሶ እንድታደርግ የሚጠይቅ መንፈሳዊና ሃይማኖታዊ ጥያቄ ነው። ነገር ግን ይሄንን ጥያቄ ከብዙ ጉዳዮች ጋር ነገሩን በመስፋት
ገብቶኛል፣ ገብቶኛል። ቆይ ገብቶኛል። አሁን ለምሳሌ ህገ መንግስቱን መሰረት አድርገው ነው አይደለም? በሃይማኖት ጉዳይ አንቀጽ 27 ላይ የተጻፈ ነው በግልጽ። አሁን ለእናንተ ፍቃድ ሲሰጣችሁ ለምሳሌ አንቀጽ 27 ላይ ቁጥር 1ን ብናነብ ማንኛውም ሰው የማሰብ የህሊናና የሃይማኖት ነፃነት አለው። ይህ መብት ማንኛውም ሰው የመረጠውን ሃይማኖት ወይም እምነት የመያዝ ወይም የመቀበል፣ ሃይማኖቱንና እምነቱን ለብቻ ወይም ከሌሎች ጋር በመሆን በይፋ ወይም በግል የማምለክ፣ የመከተል፣ የመተግበር፣ የማስተማር ወይም የመግለጽ መብትን ያካትታል ይላል። 3 ላይ ማንኛውም ሰው የሚፈልገውን እምነት ለመያዝ ያለው ነፃነት በኃይል ወይም በሌላ ሁኔታ በማስገደድ መገደብ ወይም መከልከል አይቻልም ይላል። Which is መብት አላችሁ። Okay። አምስተኛ ላይ ዘለን ሃይማኖትና እምነትን የመግለጽ መብት ሊገደብ የሚችለው የህዝብን ደህንነት፣ ሰላምን፣ ጤናና ትምህርትን፣ የህዝብን ሞራል ሁኔታ፣ የሌሎችን ዜጎች መሰረታዊ መብቶች፣ ነፃነቶችና መንግስት ከሃይማኖት ነፃ መሆኑን ለማረጋገጥ በሚወጡ ህጎች ይሆናል ይላል። ስለዚህ አሁን ለእናንተ ፍቃድ ሲሰጣችሁ የራሳችሁ doctrine አላችሁ፣ የራሳችሁ አካሄድ አላችሁ። የሌላውን እምነት አትነኩም፣ ሌሎች በመፍራትና በመንቀጥቀጥ የሚጠብቋቸውን አታንቋሹ ተብሎ ከሆነ ፍቃድ የተሰጣችሁ አሁንም ጥያቄ ያለን ለምን ትላላችሁ? ከኦርቶዶክስ ወጥታችሁ ከሆነ ፍቃድ የያዛችሁት፣ ፍቃድ ከተሰጣችሁ በዛ ፍቃዳችሁ ላይ ምዕመኖቻችሁን እያስተማራችሁ ለምን አትቀጥሉም? ነው የኔ ጥያቄ። እናንተ ከአሁንም ጥያቄ ያለን እያላችሁ ነው እና ጥያቄ ያለን የሚል ሰው ውስጥ ያለ ሰው ነው፣ ያልወጣ ውስጥ ሆኖ የሚታገል ነው። እናንተ ፍቃድ ደረጃ ላይ ከደረሳችሁ ለምን በእናንተው መንገድ አትቀጥሉም? ነው የኔ ጥያቄ። እሱንም አንድ ላይ አያይዛችሁ እንድትመልሱልኝ ነው። አድማጭ ተመልካች ይታዘባል፣ ያደምጣል፣ ይፈርዳል። ከኢዮብ የተነሱ ጥያቄዎች አሉ። ከዛ ወደ መዝሙር እንሄዳለን። አካሄድ አለ ቢኒ?
ቴዲዬ።
በግፍ የተባረርንን ቤተ ክርስቲያኒቱ ጥያቄያችንን ተቀብላ ቦታ እስክትሰጠን ድረስ ጥያቄ እያቀረብን የምንቆይበት ነው። መንግስት ይሄንን እንዲያውቅልን ነው። ስለዚህ እኛ ፈቃድ ስናወጣ የሆነ church ለመሆን እገሌ church ለመባል አይደለም፣ ministry ነው። Ministry ነው አገልግሎታችን። ዝም ብሎ በተለምዶ ቤተክርስቲያን ምናምን የሚል ስም ሊሰጠው ይችላል እንጂ ተሐድሶ ministry ነው። Ministry ማለት ደግሞ church አይደለም፣ አገልግሎት ነው። ያቀረበው ጥያቄ እኛ ለእንባ ጠባቂም ለሰብአዊ መብትም ለመንግስትም ቤተክርስቲያኒቱ በጊዜ እኛን መቀበል ካቃታት የሚመለከተው ሌላ አካል ደግሞ እስከ መቼ በደጅ ወድቀን እንኖራለን? ቤተ ክርስቲያኒቱ እንድትቀበልን በእናንተ በኩልም ደግሞ ልዩ ክትትልና ድጋፍ ይደረግልን እያል ለመንግስትም ጥያቄ እያቀረብን ነው። እኛ መንግስት በሚያገበው ጉዳይ ሊያግባባ በሚችለው ልክ ሁለቱ ሲኖዶሱን እንዳስታረቀ ሊያስታርቅ በሚችልበት ክፍተት ገብቶ ሊያነጋግርና የእነዚህ ሰዎች ጥያቄና ጩኸት ምንድን ነው ብሎ ጥያቄያችን በቤተ ክርስቲያኒቱ ተቀባይነት እንዲያገኝ የሚያደርግበት መንገድ አለ። እስካሁን ድረስ ግን መንግስት ምንም ያለው ነገር የለም። እኛም እየጠበቅን ነው። በተረፈ እኛ ከወንጌላውያን ጋር እንዲያው ካውንስሉ ፈቃድ ቢሰጠን እንኳን እንድንንቀሳቀስ መብት እንዲኖረን የታል ፈቃዳችሁ እያለ የአካባቢ ይሄ ሰላም አስከባሪ ይሁን ደህንነት እየመጡ ምንድናችሁ እናንተ ቢሉን ያን ፈቃድ ለማሳየት ያህል የምንጠቀመው ይሆናል እንጂ የእነዚያ አባል ነን የእነዚያ ጥገኛ ነን እንወቁን ከዛሬ ጀምሮ እንደነሱ ሆነናል የምንልበት አይደለም። ይሄ መታወቅ አለበት። ቤተ ክርስቲያኒቱማ ከጉያዋ ደብድባ ሰባብራ አውጥታ ጥላናለች። እንዴት በቤተ ክርስቲያን ውስጥ ሆነን ይህን ጥያቄ እናቀርባለን? አሁንም ቢሆን እኮ በቤተ ክርስቲያን ውስጥ የነጽጌ ጥያቄ ትክክል ነው የሚል ካለ እኮ ተደብድቦ የሚባረር እንጂ ትክክል ነው የሚል የለም። አሁንም የምናቀርበውን ጥያቄ በማጣመም እየሞገቱበት ነው ያለ። ስለዚህ የእኛን ጥያቄ የምትቀበልበት አቅሟ ገና ነው። እኛ ደግሞ አቅም እስክታገኝ ድረስ ከመጠየቅ ወደኋላ አንልም እና በፍትህ ሚኒስቴር ያቀረብነው የምንንቀሳቀስበት ፈቃድ ነው። በሌላ በኩል ምንም የምናውቀው ነገር የለም። ወደ ወንድማችን ጥያቄ ስሄድ እኔ በመዘገብሁትኝ ጥያቄ ወደ የት እንመለስ፣ ወደ ቤተ ክርስቲያን ወደ ትክክለኛው ተመለሱ ስትሉ ወደ የትኛው እንመለስ የሚል ጥያቄ ተናግሯል። እኛ ወደ ቤተ ክርስቲያኒቱ ታሪክ እንመለስ ካልን ፍሬምናጦስ ላይ የነበረ ጤናማ ምስረታ አለ። የሐዋርያት አስተምሮ ጤናማ ትምህርት አለ። ጌታችን ያስተማረው አለ። መጽሐፍ ቅዱስ አለ። ወደ መጽሐፍ ቅዱስ ነው መመለስ ያለብን። ስለዚህ ከመጽሐፍ ቅዱሱ ላይ ተመስርተን ነው የኢትዮጵያን ቤተክርስቲያን መከታተልና መዳኘት ያለብን። ፍሬምናጦስ እኮ በሕይወት እያለ መልካም ስራ ሰርቶ አልፏል። ከዚያ በኋላ ከፍሬምናጦስ ሞት ተከትሎ ግን ቤተክርስቲያኒቱ ውድቀትን ነው ስታስተናግድ የኖረችው። አንደኛ የግብፃውያን ጣልቃ ገብነት ነው ቀጥታ የገባው። ግብፃውያን ገቡ። ከዚያ በኋላ ግብፃውያን ለእነሱ በሚመቻቸው አሰራር እኛን ረግጠው ያዙን እንጂ ቤተ ክርስቲያን ወይም ደግሞ ኢትዮጵያ ወንጌል ገብቷት የወንጌል አርበኛ ሆና ወንጌል እንድታገለግል ሰዎችን ደቀ መዛሙርትን እንድታፈራ አላደረጉልንም። ከዚያ በኋላ ቀጥሎ ደግሞ ወዲያው ሳይቆይ ዘጠኙ መነኮሳት ነው የመጡት። ዘጠኙ መነኮሳት ሲመጡ ቤተክርስቲያኒቱ ዘጠኙ ቅዱሳን ነው የምትላቸው። እንደ ተሐድሶ ግን ዘጠኙ መነኮሳት ነው የምንላቸው። ምክንያቱም በምንኩስና ጽድቅ ይገኛል። ጥሬ በልተህ በረሃ ወድቀህ ቆሽሸህ ቅማል በልቶህ ደክርተህ ነው የምትጸድቀው፣ ጽድቅ በቀላሉ አይገኝም ብለው ከክርስቶስ ቤዛነት ወደ ሰው ስራ ያወረዱ ሰዎች ስለሆኑ የእነሱም የስተት አካሄድ አለበት የሚል ጥያቄ አለ። ከዚያ በኋላ የነ ዮዲት መነሳት ቤተክርስቲያኒቱን ጎድቷታል። 40 ዓመት ነው ዮዲት የቆየችው። በዚህ 40 ዓመት ብዙ የቤተ ክርስቲያን መጻሕፍት ተቃጥለዋል፣ እንዳልነበሩ ሆነዋል። ህዝቡ ሳይወድ በግድ የይሁዲነትን አስተምሮ እንዲቀበል ተገዷል። ከዮዲት ሞት በኋላ ደግሞ ዘግየት ብሎ እነ አቡነ ተክለ ሃይማኖት ተነሱና የእነ አቡነ ተክለ ሃይማኖትን ገድል ስናየው በጣም በጣም መጽሐፍ ቅዱሳዊ ሳይሆን በጣም እጅግ ነውረኛ፣ በጣም የወረደ አስተምሮ ያለበት፣ ጻድቁን ከክርስቶስ በላይ የሚያደርግ፣ ጻድቁን ዓለምን ያዳኑ የዓለም ቤዛ እንደሆኑ አድርጎ የሚሰብክና ክርስቶስን የሚያስረሳ ሆነ። ይሄም ለእኛ ጥያቄያችን ነው። ስለዚህ ወደ የትኛው እንመለስ ላልከው ወንድሜ ወደ መጽሐፍ ቅዱስና ወደ ሐዋርያት ትምህርት መሆን አለበት። መቼ ሳተች ላልከው ይኸው እንደነገርኩ ከፍሬምናጦስ ሞት በኋላ ውድቀት በውድቀት ነው የመጣው። ለመሆኑ ዘጠኙ እነዚህ ግብፃውያን 111 ጳጳሳት ወደ ኢትዮጵያ ሲመጡ እስላም ሁሉ እኮ መጥቶብናል እኮ። እስላም እኮ አባ ሳዊሮስ ተብሎ መጥቶ እኮ 5 ዓመት እኮ ጳጳስ ሆኖ ታቦት ሲባርክ ሲቀድስ ሲያቆርብ እኮ ቆይቶብናል እኮ። ከዚያ በኋላ እኮ ነው ተነቅቶበት ሲባረር ወደ ሱዳን አምልጦ ሲሄድ ሱዳን በረሃ ላይ እኮ ነው ሙቶ ወድቆ የተገኘው። የእስላም ጉዳይ አስፈጻሚ እየሆኑ እኮ በርካታ ጳጳሳት እኮ ወደ ኢትዮጵያ መጥተዋል። አንድ ትምህርት ቤት አልከፈቱልንም። ግብፃውያን 33 የእመቤታችን በዓላት እራሳቸው ግብፅ የማያውቁት በአፄ ዘርዓ ያዕቆብ ዘመነ መንግስት ተተርጎመት እምነገር አረቢ ለሰብአ ኢትዮጵያ ምንድነው እምአረቢ በልሳነ ግዕዝ ተተርጎመት በመዋዕሊሁ ለንጉሥነ ዘርዓ ያዕቆብ ዘተሰምየ ቆስጠንጢኖስ። በንጉሳችን በዘርዓ ያዕቆብ ዘመን ቆስጠንጢኖስ ተብሎ በተሰየመ በዘርዓ ያዕቆብ ዘመን ይህች መጽሐፍ ታምረ ማርያም ከአረብኛ ወደ ግዕዝ ለኢትዮጵያ ሰዎች ተተረጎመች ብሎ ግብፃውያን ሲጠየቁ ግን የማያውቁት ታምረ ማርያም እንደሆነ፣ ምንድን ነው ታምረ ማርያም ያላችሁ ብለን ስንጠይቃቸው ከወንጌል ላይ ያለው ሉቃስ መልአኩ ገብርኤል ሲያበስራት የተጻፈው፣ ኤልሳቤጥ ያነጋገረቻት፣ ስደቷ በማቴዎስ ወንጌል የተጻፈው፣ ከዚያ በቃና ዘገሊላ ከጌታችን ጋር በወህኒ ቤቱ የነበረችበት፣ ከዚያ ደግሞ እንትን ቀራንዮ ላይ ከጌታ ስቅለት የነበረችበት፣ ከዚያ ከሐዋርያት ጋር በጸሎት የሐዋርያት ሥራ ምዕራፍ 1 ላይ የነበረችበት፣ እነዚያ የእመቤታችን የነበረችባቸው ተለቃቅመው የእመቤታችን ጌታ በእሱ አድሮ ያደረገው ተአምር ተብሎ ተጽፏል እንጂ ይሄ 78 ነፍስ በልቶ በእመቤታችን አማላጅነት ዳነ የሚባል፣ መሐመድ እርቃኑን ግመል ሚስቱ ጋራ ከሲኦል ወጥቶ ሰው ሁሉ እያየው እንደዚህ ተጋለጠ ተዋረደ የሚል ታምረ ማርያም ግብፅ ሀገር ውስጥ የለም ብለው እኮ የሳቁብን ሰዎች እኮ ናቸው። እና እንዲያ ግብፃውያን ጎድተውናል።
33 የእመቤታችን በዓላት እነሱ የማያከብሩት እዚህ እየተከበረ ነው። የጌታ 9 አበይት በዓላት፣ 9 ንዑሳን በዓላት ኢትዮጵያ ውስጥ እየተከበሩ ነው። እነ ቅዱስ ሚካኤል በየወሩ፣ ቅዱስ ገብርኤል በየወሩ እየተከበሩ ነው። አሁን አሁን ግብፃውያን ባይኖሩ እንኳን እኛ ራሳችን እነ አርሴማ እነ አሁን አሁን አጋንንት ሁሉ ወደ ጌታ መጥተው ድነዋል። በቅዱሳን አማላጅነት የዳኑ አጋንንት አሉ። ገድል ድርሳን ተጽፎላቸው በእነሱ አማላጅነት ኢትዮጵያ እየዳነች ነው፣ በረከት እየተቀበለች ነው ተብሎ የአጋንንት ጻድቃን እንኳን የተፈበረኩባት ሀገር ናት። እና ይሄ አያሳብድም? ይሄ አያሳፍርም? ስለዚህ ወንድሜ ወደ የት እንመለስ? ወደ መጽሐፍ ቅዱስ ነው። ይሄንን ገመና እንጣለው፣ ርኩሰት ነው ነው የኛ ጥያቄ። መቼ ሳተች? ይኸው አሁን የዘረዘርሁልህ በየጊዜው የተነሱበት ዘመን ላይ ቤተክርስቲያኒቱ ውድቀት በውድቀት እየሆነች መታለች። ሌላው ስግደት ለቅዱሳን ያልከውን ነገር መጽሐፍ ቅዱስ ላይ በሕይወት ለተገኙ ቅዱሳን አዎ ሲሰግዱ አይተናል። አንዳንዶቹ ለመላእክት ሰግደዋል፣ ለሰዎችም ተሰግዷል። በአካል መላእክትም ተገልጠው ተሰግዶላቸዋል። ሰዎችም አንዱ ለአንዱ ሲሰግድ በአካል እዚያው ፊት ለፊት ተገናኝተው ነው። እመቤታችን በፊታችን ከተገለጠች እንሰግዳለን። ቅዱሳን መላእክት በፊታችን ቢገለጡ እንሰግዳለን። አታድርገው ተጠንቀቅ ካሉን ብቻ እንጠነቀቃለን። አሁን ግን ቤተ ክርስቲያኒቱ ለመላእክት ስግደት ይገባል እያለች የምትሰግደው ለስዕል ነው። በመጽሐፍ ቅዱስ ውስጥ ለስዕል የሰገደ ማንም ቅዱስ የለም፣ ማንም ሐዋርያ የለም፣ ማንም ነቢይ የለም። በኪሩብ በታቦቱ ላይ የተቀረጸ ኪሩብ አለ። ለታቦቱ ሲሰገድ እኮ ለነ ኪሩብ ጭምር ነው የሚሰገደው ብላችኋል። ታቦቱማ የኩነኔ አገልግሎት የሞት አገልግሎት ተብሎ ሲሻር ከዚያ ላይ ያለው ሁሉ እንዳለ በሙሉ ተሽሮ ቀርቷል። ታቦቱን የሻረ ጌታ ኪሩቤል አላስቀረልንም። ኪሩብን እኳ ላይ ላይ አንስቶ ለዚህኛው ያስፈልጋችኋል ብሎ አላስተላለፈልንም። ታቦቱ ሲቀር እንዳለ ቀርቷል። መቅደሱ ቀርቷል። ክህነቱ ቀርቷል። መስዋዕቱ ቀርቷል። ሁሉ ነገር ቀርቷል። በታቦቱ ላይ ያለው ነገር ሁሉ ቀርቷል። ሕጉም እንኳን ከጽላቱ ላይ ያለው በልቦናቸው ጽፈዋለሁ ተብሎ ነው የተጻፈልን። ነገሩ ተቀይሯል። ስለዚህ ነገሮቻችንን በእንዲህ አይነት መንገድ እኛን ለመሞገት ተብሎ መጽሐፍ ቅዱስን መካድ አያስፈልግም። እና ስግደት በአካል ለተገኙ ቅዱሳን እኔ ጴጥሮስ ቢገለጥልኝ በአካል ለምንድን ነው የማልሰግድለት? ልጄ ተወው፣ እኔም እንዳንተ ሰው ነኝ ሲለኝ እነሳለሁ፣ ስህተቴን አርማለሁ። ስለዚህ የማይሆን ነገር ለስዕል መስገድና በአካል ለተገኘ ቅዱስ መስገድ ፈጽሞ ልዩነት አላቸው። እንዳታደርገው ተጠንቀቅ የማይል ስዕል ፊት ነው እየሰገድን ያለ ነው። አሁን ጌታቸው በእዩ ጩፋ ፊት ሰግዷል። ለስዕል አልሰግድም ብሎ የሄደው እዩ ጩፋ ፊት ሰግዷል። ጌታቸው አዎ ከእዩ ጩፋ ሂዶ ልክ ነው ተንበርክኮ ጸሎት ምናምን ሲደረግለት ታይቷል። ጌታቸው ይሄን በማድረጉ ተሳስቻለሁ፣ በድያለሁ፣ ይቅር በሉኝ ብሎ ንስሐ ገብቷል። በተሐድሶ አገልግሎት ፊት ንስሐ ገብቷል። ከአንድ ወር በላይ ቤቱን ዘግቶ አልወጣም፣ በቃ በእግዚአብሔር ፊት እኔ ንስሐ ገባለሁ ብሎ ንስሐ ገብቶ ቲክቶክ በገባ ቁጥር ዛሬ አሁን ቢገባ ኑሮ ኔትወርክ እምቢ ብሎት ነው እንጂ ምሕረት ይደረግልኝ ዛሬ በዚህ ጉባኤ ፊት ያላችሁት ወንድሞች ተሳስቻለሁ ያኔ ብሎ ተሳስቶ መሳሳቱን በትክክል አምኖ እየተናገረ ያለ ሰው ነው። ስለዚህ ስህተቱን ካመነ ደግሞ ንስሐ ገብቷል ማለት ነው። ይገባዋል እያለ ከሆነ እኛ እናወግዘዋለን ጌታቸውን። ለምን ሄድክ? ምን ልታደርግ? ምንድን ነው እዚያ የሆንከው ብለነዋል። ተሳሳተ፣ በቃ ሰው ነው መሰለው አደረገው። ስለዚህ አንድን ስህተት የዘላለም መካሰሻ ማድረግም ጥሩ አይደለም። ጴጥሮስ አንተ ሰይጣን የተባለበትን እድሜ ልኩን ጴጥሮስ ሰይጣን ተባለ እያል ጴጥሮስን ሰይጣን ስንለው አንኖርም። ይሁዳ ማን ነው? ጴጥሮስ ካደ፣ እሱን ሰው አላውቀውም አለ። እድሜ ልኩን ጴጥሮስ አንድ ጊዜ በካዳትና ንስሐ በገባባት ነገር እድሜ ልክ ጴጥሮስን ከሃዲ እያልነው አንኖርም። ንስሐ ገባ። ቅዱስ ጴጥሮስ ቁልፍ የተረከበ የቤተ ክርስቲያን ዋና አባት ብለን ነው የምናከብረው። ንስሐ የገባ ሰው ነው። ስለዚህ ወንድማችን ጌታቸውም ይህንን በትክክል ተጸጽቶ ንስሐ የገባበት ጉዳይ ነው። አንዳንዶቻችሁ እንደውም በቲክቶካችሁ ገብቶ ሲነጋገር ምሕረት ይደረግልኝ፣ አዎ ልክ ናችሁ አድርጌዋለሁ፣ ግን ተሳስቼ ነው ብሎ ሲናገር ሰምታችሁታል። ግን ለምንድን ነው ይህን ንስሐ የማትቀበሉት? ስለዚህ ይሄ በዚህ ማለፍ እንችላለን። መጻሕፍት ይመርመሩ ማለት መታደስ ማለት ነው ወይ የተባለ ጥያቄም ተነስቷል። እንዴ በደንብ ነው እንጂ እንግዲያ ችግሩ እሱ አይደለ፣ እሱ አይደለ ችግሩ። ይኸውልህ ሁልጊዜ የምንሰማውን የምናውቀውን ታምረ ማርያም ላንሳልህ። በቤተ ክርስቲያኒቱ ስርዓት መሰረት እያንዳንዱ አማኝ እሁድ እሁድ የተቻለው ስጋ ወደሙን ይቀበል፣ የተቻለው ስጋ ወደሙን ይቀበል ይላል። ታምረ ማርያም ላይ ነው ይሄ ያለው። ያልተቻለው ግን የእመቤታችንን ታምሯን ሰምቶ ይሂድ፣ የእመቤታችንን ታምር በእምነት ቢሰማ ቅዱስ ቁርባንን እንደተቀበለ ይቆጠርለታል ተብሎ ቅዱስ ቁርባንና ታምረ ማርያም እኩል ሆኗል። ከየት መጣ? ስለዚህ ይሄ ይመርመሩ፣ በጣም መመርመር አለባቸው። እመቤታችን በስዕሏ ፊት ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ፣ ስም አጠራሩ አይታወቅ ተብሎ በእርግማን የተቀመጠ ታምረ ማርያም ላይ እያነበብን ነው። እንዴ በስዕሏ ፊት ስገዱን ማን አስተማረን? ከየት መጣ? በዚያውስ ላይ ደግሞ እርግማኑን ምን ቤተ ክርስቲያን የመራገም ጸጋ ተሰጥቷታል ወይ? ባርኩ እንጂ አትርገሙ አይደለም ወይ የተባለችው? ለሚያሳድዷችሁ ጸልዩ አይደለም ወይ የተባለችው? ቀኝህን ቢመታ ግራህን ስጥ አይደለም የተባለችው? እንዴት ስም አጠራሩ አይታወቅ ይጥፋ ተብሎ እድሜ ልኩን የገሃነም ሰው እንዲሆን እንዴት ይደረጋል? ከየት አመጣችሁ ይሄንን? እና ይሄ ቤተ ክርስቲያኒቱ መጻሕፍት ይመርመሩ ማለት ተሐድሶ ነው ወይ ያልከው ነገር በጣም የኛ ጥያቄ መጻሕፍቱ ላይ ነው በዋናነት። መጻሕፍቱ ከታረሙ እንግዲያ ምዕመኑማ በአንድ ቀን አይደለም የሚለወጠው፣ በአንድ ቀን አይደለም የሚመለሰው። ምን ችግር አለበት? ስለዚህ ይሄ በዚህ መንገድ እንዲታይልኝ ይፈልጋለሁ። ሌላው ለሰባቱ አብያተ ክርስቲያናት ለግለሰቦች ነው የተላከው፣ ለአለቃው ነው የተላከ፣ ለቤተ ክርስቲያን አይደለም ላልከው ወንድም አለ፣ ይሄማ ትክክል አይደለህም። ለገሌ ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ። አዎ ኃላፊነት ያለበት እሱ ነዋ። ግዴታ ያለበት ቤተ ክርስቲያኒቱን ይዟት የሞተው እሱ ነዋ። ግን እኮ ሙሉ ክፍሉን ስታነበው ቤተ ክርስቲያኒቱ ናት አብራ የወደቀችው። አለቃው ሲዝል ቤተ ክርስቲያኒቱ ትዝላለች። አለቃው ሲወድቅ አብራ ነው የምትወድቀው። የበለዓም ትምህርት፣ የኤልዛቤል ግልሙትና፣ የኒቆላውያን የጥንቆላ ትምህርት ያ ሁሉ ቤተ ክርስቲያን ውስጥ ነው የገባው። ንስሐ ግባ አለበለዚያ አመጣብሃለሁ ሲባል እኮ ግለሰቡ ብቻ አይደለም፣ ቤተክርስቲያኒቱ እንደወደቀች ትቅር ማለት አይደለም። ቤተ ክርስቲያኒቱም ጭምር አብራ ተጠያቂ ሆናለች። እመጣብሃለሁ ይሄን ባታደርግ ንስሐ ባትገባ አለበለዚያ መቅረዙን ወስድብሃለሁ ነው ያለ ጌታችን። ስለዚህ መቅረዙ የሚወሰደው እኮ ከቤተ ክርስቲያን ነው። ጸጋው እኮ ነው የሚወሰድባት። እና ይሄም በዚህ መንገድ እንዲታይ እንጂ ለአለቃው ብቻ ነው ቤተክርስቲያን አልሳተችም የምትለው ነገር በጣም የተሳሳተ አካሄድ ነው እና ብትጠነቀቅበት ጥሩ ነው። ሌላው ኤፌሶን ላይ የጠቀስከው የፊት መጨማደድ ሳይኖርባት ልክ ነው። ጌታችን ኢየሱስ ክርስቶስ እኮ በደሙ ቀድሶ ራሱን ሰጥቶ አክብሮ እንዲህ አይነት ነውር እንዳይኖርባት አድርጓታል። በመንፈስ ቅዱስ ሸላልሟታል። ይሄንን ጸጋ ሰጥቶ ደግሞ ዳግም እስኪመጣ ድረስ በዚያ ጸጋ እንድትጠብቀው ሙሽሪት አድርጓት ሂዷል። ይህንን ጸጋዋን አጉድላ ብትገኝ ግን ቤተክርስቲያን ቅጣት ይጠብቃታል። እንደ ተዘጋጅተሽ ጠብቂኝ እንዳላት መንፈስ ቅዱስ እኮ አንድ ባል ወይም እጮኛ ለሚያገባት ሚስት ጥሎሽ ሰጥቷት እንደሚሄደው ነው እኮ ጌታችን መንፈስ ቅዱስን እንቺ በዚህ አምረሽ ተውበሽ ጠብቂኝ እስክመጣ ድረስ በዚህ ተቀድሰሽ ጠብቂኝ፣ የነውር ወይም የፊት መጨማደድ እንዳይኖርባት አድርጎ ቀድሶ የሚለው እኮ ልክ ነው። ነገር ግን ቤተክርስቲያን ከዚህ ትወጣለች እንዴ? እያየናት ብዙ ጉድ እያየን አይደል? ወንድም አለ እንዴ? መቃብር ቤዛ ነው። የአቡነ ተክለ ሃይማኖት መቃብር ቤዛ ነው። ቤዛ ተሰጠን ብላ የምታምን ቤተክርስቲያን እንዴት አልሳተችም ትለኛለህ? እና ይሄ ትክክል አይደለም። 10 ሚሊዮን መሄዱ ምንም አይደለም ይሂድ ብለህ አንተ ቀላል አድርገኸዋል እንዴ? ያን በአንድ ነፍስ መዳን እኮ በሰማይ መላእክት ታላቅ ደስታ ይደረጋል። በአንድ ነፍስ መዳን፣ በአንድ ሰው ንስሐ መግባት እንዴት 10 ሚሊዮን የትም ይሂድ ምንም ችግር የለም ትላለህ? አሁን እኮ ፕሮቴስታንቱ 40 ሚሊዮን ገብቷል እኮ። ኦርቶዶክስ እኮ 40 ሚሊዮን ከሄደ እኮ 70 ሚሊዮን ኦርቶዶክስ እኮ አሁን እኮ ወደ 30 ሚሊዮን እየወረደ ነው ማለት ነው በትክክል ከተቆጠረ።
ጥያቄው እሱን ለማስተካከል ያህል 10 ሚሊዮን ቢወጡ እናንተን ትክክለኛ ያደርጋችኋል ወይ ነው።
ቴዲዬ አካሄድ ሀሳብ ላቅርብ።
አካሄድ እሺ፣ ማን ነው አካሄድ ያለው?
እኔ ነኝ ያልኩት ቴዲዬ። አንደኛ የሁሉ ሰዓት ተቀምጠን አንድም የተሐድሶ ትምህርት አልተነገረንም። አንድም እስካሁን ከቅድም ጀምሮ አንተም ለመንክ እኛም ጠየቅን። ምንም በቃ ቤተክርስቲያኗ ብቻ ነው ሀሜት የተያዘው እና መቼ ነው የተሐድሶ ትምህርት የሚነገረን? በጥምቀት ላይ፣ በቁርባን ላይ፣ በነገረ ትንሣኤ ላይ እነዚህ ሁሉ መቼ ነው የሚነገረው? በጣም ረጅም ሰዓት ተቀመጥን። ዛሬ መናገር አንችልም ይሆናል እና ወይ time limit ቢሰጥ Time limit ይሰጥና ብዙ የተዋሹ ውሸቶችም ስላሉ እሱን ማሳየት ስለምፈልግ time limit ብሰጠን ቴዲ።
እሺ፣ አስቀድሜ እንዳልኩት ከረጅም ጊዜ በፊት በተደጋጋሚ ልክ ሌሎች እናንተ እንደጠየቃችሁ ጠይቀውኝ ነው መድረክ የከፈትኩላቸው። የእነሱ መድረክ ነው። እናንተ ጥያቄ ትጠይቁና ህዝብ የታዘበ ነው። ግማሹ የመለሱ ነው፣ ግማሹ የመለሱ አይደለም ይላል እና ፍርዱን ለህዝብ እንተው። እኔም በተደጋጋሚ ጠይቄያለሁ። ስለዚህ ተመልሷል አልተመለሰም እያለ ስለሆነ ይሄ በተለያዩ ሚዲያዎች ላይ post የሚደረግ ስለሆነ ህዝብ ምን ተጠየቀ ምን ተመለሰ የሚለውን ይፈርዳል። End result ኡ ምንድን ነው? ነፍሳትን ማዳን ነው አይደል? እነዚህ የሚድኑ ነፍሳቶች ደግሞ ግራ ቀኙን አይተው አላምጠውጠው ትክክለኛ የሆነውን ቀና የሆነውን ይመርጣሉ። ስለዚህ